በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በፈጣሪያችን በእግዚአብሔር በመድኃኔዓለም ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የበዛ የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። በኃይለ መስቀሉ በሞገሰ መስቀሉ ይጠብቀን ዘንድ ከመስቀሉ ከሰላሙ ያካፍለን ዘንድ ቅዱስ ፈቃዱ ይሁንልን። የእመቤታችን ንጽሕት ቅድስት ድንግል ማርያም የዕፀ መስቀሉ የቤተ ክርስቲያኑ ያከበራቸው ቅዱሳን ጸጋ በረከታቸው ይደርብን። እንግዲህ ዛሬ የቅዱስ መስቀል በዓል ሁለተኛ ቀን ነውና የዛሬ መደበኛ ስብከት አይኖረንም። ዛሬ የምናደርገው ድርሳነ መስቀልን ማንበብ ነው። ስለዚህ ለጆሮአችሁን አንቅታችሁ በዝነ ልቦና ሆናችሁ እንድትሰሙ በማክበር እጠይቃለሁኝ። ድርሳነ መስቀል በዚህ ስም የሚጠሩ ሁለት መጻሕፍት አሉ። ዋናው ይሄ ነው። አንደኛው በአባታችን በአባ ጊዮርጊስ ዘጋስጫ የተጻፈ ነው። ውዳሴ መስቀል የሚል ስም አለው በሌላ ስሙ። ይሄኛው መጽሐፍ የተዘጋጀው መጽሐፉ እንደሚነግረን በአራተኛው መቶ ክፍለ ዘመን በኢየሩሳሌም ተሹሞ የነበረው ሊቀ ጳጳስና ሰማዕት የሚባለው ቅዱስ መቃርዮስ ዘኢየሩሳሌም ነው። መስቀሉ ሲወጣ በዓይኑ ያየ፣ በስፍራው የነበረ፣ ሁሉን ነገር የታዘበ፣ ኋላም ቅድስት እሌኒ 80 አብያተ ክርስቲያናትን ስትሰራ አብሯት ያነጸ፣ በኋላ በአርዮሳውያን እጅ ሰማዕትነትን የተቀበለ የኢየሩሳሌም ኤጲስቆጶስ ሊቀ ጳጳስ ቅዱስ መቃርዮስ ነው። ይህ መጽሐፍ ግን ቅዱስ መቃርዮስ የጻፈው ብቻ አይደለም። በኋላ ብዙ ሊቃውንት አሻራቸውን አኑረውበታል። ምክንያቱም ታሪኩ እስከ ቅርብ ጊዜ ድረስ ይመጣል። እስከ ዕፀ መስቀሉ ግሸን ደብረ ከርቤ እንዴት እንዳረፈ ሁሉ ስለሚናገር በውስጡ ዛሬ የማነበው መግቢያውንና የመስከረሙን ድርሳን ብቻ ነው። ከጥቅምት ጀምሮ እስከ ነሐሴ ድረስ ያለውን መጽሐፉን ገዝቶ ማንበብ የእናንተ ፈንታ ይሆናል። እግዚአብሔር ከፈቀደ ምናልባት እሱን ዘጋው፣ ያኛው ነው ችግሩ እኮ። በዛ ላይ ደግሞ BASS የሚለው አለ አይደል? እሱን ቀንሰውና treble የሚለውን ትንሽ ጨምርበት። ድምጽ እንደዚህ አይነት ችግር የሚኖረው ድምጽ ማጉያውን አብራችሁት ብዙ ዓመት ኖራችሁ አትለምዱት። እሺ፣ ይሰማችኋል? አዎ፣ እንደዛ ነው የሚሻል። ስለዚህ በውስጡ እጅግ የብዙ ቅዱሳን ነገስታትን ታሪክ የያዘ፣ የዳዊትን፣ የሰሎሞንን ከአዳም ጀምሮ ነው የሚተርከው። የእስክንድርን፣ የነ ኢንዳስን፣ የነ አላዳድ፣ የአግድር፣ የቆስዮስጦስ፣ የቁንስጣ፣ የቆስጠንጢኖስ፣ የእሌኒ፣ የበያስ፣ የሌሎችንም ነገስታት ታሪክ እያወሳ በውስጡ ነገረ መስቀሉ ቢሆንም ትኩረቱ ግን በጣም ብዙ ታሪክ ያለው መጽሐፍ ነውና እግዚአብሔር ከፈቀደ አላውቅም፣ ምናልባት ወይ የዓርቡ ጉባኤ የሚቀጥለው ሳምንት ላይ ንባባችንን እንቀጥል ይሆናል። እሱ እንደ ፈቃዱ ነው። ምክንያቱም የማንበቡ ሐሳብ የመጣውም ዛሬ በፈቃድ እግዚአብሔር በአንድ ጉዳይ ስለሆነ ዘወትርን የከምለፈልፍ ተግሳጽም እንዳለው መጽሐፉ ይገስጽ፣ ታሪክም እንዳለው መጽሐፉ ይተርክ። እኔ ዝም ብዬ ላንብብ። በግዕዝ ባነበው እጅግ ደስ ይለኝ ነበረ፣ ግን 99% የምትሆኑት ግዕዝ የምትሰሙ አይደላችሁም እና ለምን ብትሉ በግዕዝ ሲነበብ ግዕዝ ምስጢር የሚሸቅፍ ቋንቋ ነው ይላሉ አባቶቻችን። እና አማርኛው ላይ በግዕዝ ሲነበብ ዝም ብሎ መነበብ የሚችለው አማርኛ ላይ ግን ማብራሪያ ሊጠይቅ ይችላል። መሀል ላይ ድንገት ካስፈለገ ማብራሪያ አቋርጬ እሰጥ ይሆናል። ከዛ ውጭ ባለው ግን አጭር ነው፣ ብዙ የሚረዝም አይደለም ንባቡ። ግን እንደምታውቁት ሙዚቃ፣ ዜና፣ ዘፈን፣ ኮሜዲ የምናዳምጥበት ንቃታችን ለስብከት ብዙ ጊዜ አይኖርም። ሲከፋ ደግሞ ስብከት የምናዳምጥበት ንቃታችን መጽሐፍ ሲነበቡ ለማዳመጥ፣ አሁን አንድ ሰው ሲሰብክ ከራሱም ሊቀላቅል ይችላል። መጽሐፍ ሲነበቡ ግን ተናጋሪው መንፈስ ቅዱስ ብቻ ነው። ስለዚህ ሕሊናችሁ ሳይዝል ለማዳመጥ ሞክሩ። 30 ደቂቃም ወሰደ፣ 20 ደቂቃ፣ 40 ደቂቃ ወሰደ እንደወሰደ በግዕዝ ሳነበው 30 ነው የወሰደ። በአማርኛ ግን ስንት እንደሚወስድ አላውቅም። በጣም እንዳልፈጥን ደግሞ ያው ትቸገራላችሁ። በግዕዝ ሲነበብ መፍጠን አይቸግርም። እሺ፣ በእግዚአብሔር አጋዥነት እንጀምር። እናንተም አዳምጡ። በውስጡ የምታገኙትን ነገረ ሃይማኖት ልብ ብላችሁ ያዙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር አንብቦተ መጽሐፈ ድርሳኑ ለመስቀለ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሎቱ ስብሐት ወአኮቴት። ወይኩን ላዕሌነ ሰላመ እግዚአብሔር አብ ወሞገሰ መስቀሉ ክቡር ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ረድኤተ እግዚአብሔርን አጋዥ አድርገን የክብር ባለቤት የሆነ የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን መስቀል የድርሳኑን መጽሐፍ ለማንበብ እንጀምራለን። የእግዚአብሔር አብ ፍቅር ሰላምም በከበረ መስቀሉም የሚገኝ ባለሟልነት በእውነት ለዘላለሙ በላያችን ይደር አሜን። የዓለም መድኃኒት የክብር ባለቤት ጌታችን ኢየሱስ ክርስቶስ ስለተሰቀለበት ዕፀ መስቀሉ ከተቀበረበት ከጎልጎታ ጉድጓድ እንዴት እንደወጣ ይህን ድርሳን የደረሰውና የጻፈው የቅድስት ሀገር ኢየሩሳሌም ኤጲስቆጶስ አባ መቃርዮስ እንዲህ አለ። አመፅን ክፋትንና ቅናትን የተመሉ አይሁድ ከቀበሩት በኋላ በ300 ዓመት ጥልቅ ከሆነ መቃብር ጉድጓድ የከበረ መስቀል ያወጣው ማን እንደሆነ ይናገራል። የዚህንም በእግዚአብሔር ልጅ በጌታችን ክርስቶስ ደም የከበረ መስቀል ድርሳኑንና ቃል ኪዳኑን ሁሉ መሲሐውያን፣ መሲሐውያን ማለት ምን ማለት ነው? ክርስቶሳውያን ማለት ነው። መሲህ ክርስቶስ ማለት አይደለ? ስማችን ነው። ለስማችን አንመጥንም ልልዬ ለካ ተግሳጽ ነው። ትቼዋለሁ። ዛሬ ማንበብ ነው፣ ሌላ ነገር የለም። መሲሐውያን ማለት ክርስቲያኖች ማለት ነው። ከዛ በኋላ እንሁን አንሁን እናንተ ራሳችሁ ታውቁ። መሲሐውያን ወንጌላውያን ለሆን ለሁላችን ለክርስቲያን ወገኖች የኢየሩሳሌም ኤጲስቆጶስ አባ መቃርዮስ ነግሮናልና ለእርሱም ለጌታ በእውነት ለዘላለሙ ክብር ምስጋና ይሁን። እነሆ የአባት የኢየሩሳሌም ኤጲስቆጶስ አባ መቃርዮስ እንዲህ አለ። የክብር ባለቤት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የከበረ መስቀሉ በንግሥት እሌኒ ትእዛዝ ጥልቅ ከሆነ ከጎልጎታ ጉድጓድ አስደናቂ በሆነ ታላቅ ታምር እንደወጣ ነግራችኋለሁ። ዳግመኛም ዓለምን ለማዳን ስለ ብዙዎች ቤዛነት የክብር ባለቤት ጌታ ኢየሱስ ክርስቶስ ለተሰቀለበት ዕፀ መስቀል የድርሰት ዜናውንና የቃል ኪዳኑን ሀብት ነግራችኋለሁ አለ። አመፅንና ቅናትን የተመሉ ክፉዎች አይሁድ በእርሱ የሚደረጉትን ብዙዎች አስደናቂዎች ተአምራትን ባዩ ጊዜ የስልጣኑና የተአምራቱ ኃይል ቃል ኪዳኑም እንዳይገለጽና እንዳይታወቅ የከበረ መስቀሉን እነሆ ጥልቅ በሆነ ጉድጓድ ውስጥ ቀበሩት። ዳግመኛ አባ መቃርዮስ እንዲህ አለ። በኋላ ዘመን በ1044 ዓመተ ዓለም የዓለም መድኃኒት ለተሰቀለበት መስቀልና ለእመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ቅድስት ማርያም ወዳጆች በሆኑ በዳግማዊ ዳዊትና በልጁ በዘርዓ ያዕቆብ በመንግስታቸው ወራት ወደ ቅድስት ሀገር ኢትዮጵያ ሄድ ዘንድ እንዳለው የዚህን የከበረ መስቀል ምስጢሩን እነግራችኋለሁ አለ። ይሄ ትንቢት ነው። ገብቷችኋል? ይሄ ማለት ከነ ዳዊትና ዘርዓ ያዕቆብ 1000 ዓመት በፊትም ነው። ያ እንደሚሆን አስቀድሞ እሱ ትንቢቱን ተናግሯል። ታሪኩን ግን በኋላ ነው የተጻፈው። እነርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ በመኝታቸው በሕልም መስቀሌን በመስቀል ቦታ ላይ አኑሩ ባላቸው ጊዜ በኢትዮጵያ ሀገር ያኖሩታልና። ስለዚህም ይህ መስቀል በኢትዮጵያ አድባራት ሲዞር 3 ዓመት ከ3 ወር ይኖራል። ከዚህም በኋላ ወደ ደብረ ከርቤ ይወጣል። ይህችም ቦታ አስቀድሞ ደብረ ነገሥት ትባል ነበር፣ የግሸን ስም ነው። ደግሞ ሁለተኛ ደብረ ነጎድጓድ፣ ሶስተኛ ደብረ ከርቤ ትብላለች። ሰሎሞን በመኃልዩ እንግዲህ እኔ ራሴ ወደ ደብረ ከርቤ እሄዳለሁ እንዳለ።
ዳግመኛ ደብረ ከርቤ ያለው የክብር ባለቤት ጌታ ክርስቶስ የተሰቀለበትን ዕለተ ዓርብ ነው። ራሷ ዕለቷን ምን አላት? ደብረ ከርቤ። ሁለተኛም ከርቤ ማለት መድኃኒታችን ክርስቶስ በመስቀል ላይ ተሰቅሎ የተቀበለውን መከራ ማሰብ ነው። ሶስተኛም ይህች ቦታ ደብረ ከርቤ የተባለችው የክብረ ባለቤት የሆነ የጌታችን ኢየሱስ ክርስቶስ ግማደ መስቀሉ በውስጧ ስለሚኖር ነው። ይህችም ቦታ በኢትዮጵያ ካሉ ገዳማት ሁሉ ከአድባራትም ሁሉ ከቦታዎችም ከሀገሮችም ሁሉ ከፍ ከፍ ያለች ናት። የከበረ መስቀል 3 ዓመት ከ3 ወር ሲዞር የኖረ ማረፊያ አጥቶ ወይም የደብረ ከርቤ ቦታን ባለማወቁ አይደለም። ከቅድስት ድንግል እናቱ እመቤታችን ማርያም ጋራ የክብር ባለቤት መድኃኒታችን ክርስቶስ በስደቱ ወራት በእግሮቹ መመላለስ የግብፅ ምድርና የኢትዮጵያ ሀገሮች እንደተቀደሱ ደግሞ በስብከቱ ወራት የመንግስቱን ወንጌል እያስተማረ በቅድስት ሀገር ኢየሩሳሌም 3 ዓመት ከ3 ወር እንደተመላለሰ እንዲሁም የክብር ባለቤት የሆነ የጌታ ክርስቶስ መስቀል 3 ዓመት ከ3 ወር በኢትዮጵያ ሀገር ውስጥ ተመላለሰ። ነፃነት ያላት የተቀደሰች ሀገር የኢትዮጵያ ገዳሞቿ፣ አጸዶቿ፣ ቦታዎቿ፣ ተራሮቿ ይከብሩ ዘንድ ነው። ይልቁንም ደብረ ከርቤ ትከብር ዘንድ ነው። ይህችም ደብረ ከርቤ ሁለመናዋ የመስቀል አምሳል ነው። አይታችኋት ተራራውን። ከእርሷም ጥበብን እውቀትን የሚገልጽ መንፈስ ቅዱስ ከዓለም ፍጻሜ አይለይም አይርቅም። ጌታችንና አምላካችን ኢየሱስ ክርስቶስም ይህን ዓለም ለማሳለፍ በግርማ መንግስት እስከሚመጣ ድረስ አይለይም። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ዳግመኛ የክብረ ባለቤት ስለሆነ ስለ ጌታ ክርስቶስ መስቀል እንናገር ዘንድ ወደ ቀደመው ነገራችን እንመለስ። አሁን ታሪክ ሊያመጣ ነው። እንግዲህ ነገር ከስሩ ውሃ ከጥሩ እንደሚሉት ነው። ዓለም ከተፈጠረ 5500 ዓመት በተፈጸመ ጊዜ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ወደ ዓለም መጣ። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ ተወለደ። እግዚአብሔር ዓለም ከመፈጠሩ አስቀድሞ በመንግስቱ አለ፣ እግዚአብሔር በሶስትነቱ አለ፣ እግዚአብሔር በመለኮቱ አለ ብሎ የእስክንድርያው ሊቀ ጳጳሳት ቅዱስ ዲዮስቆሮስ እንደተናገረ ዳዊትም ከዓለም መፈጠር በፊት ነበር፣ ከዓለምን አሳልፈ መቼም መች የምትኖር ነህ እንዳለ ከአባቱ ጋራ ከመንፈስ ቅዱስም ጋራ በሶስት አካላት በአንድ መለኮት ሲሰለስ ሲቀደስ የነበረ የሰማይና የምድር የፍጥረት ሁሉ ጌታ ጌታችን ኢየሱስ ክርስቶስ የመወለዱ ምክንያት እንዲህ ነው። እግዚአብሔርም ከአራቱ ጠባይ አዳምን በእግዚአብሔር አርአያና አምሳል ፈጠረው፣ በፊቱም የሕይወት እስትንፋስን እፍ አለበት። እግዚአብሔርም በምስራቅ በኩል ተድላ ያላት ገነትን አዘጋጅቶ አዳምን በዚች ተድላ ባላት ገነት አኖረው። ከዚህም በኋላ እግዚአብሔር የፈጠራቸውን የዱር አራዊትን፣ እንስሳትን፣ በሰማይ የሚበሩ አዕዋፍን ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምም በየራሳቸው ስምን አወጣላቸው። እስከ ዛሬ ድረስም በዚሁ አዳም ባወጣላቸው ስም ሲጠሩ ይኖራሉ። አንበሳው አንበሳ፣ ጅቡ ጅብ እየተባለ። ከዚህም በኋላ እግዚአብሔር በአዳም ላይ እንቅልፍን አመጣ። አንቀላፍቶም ሳለ እግዚአብሔር ከግራ ጎኑ አጥንት አንድ አጥንት ነሳ ይላል። ግራ የሚል ቀኝ የሚል አለ ተናግረናል አይደለም? ሁለቱንም መጽሐፍ ይላል። ለአዳም ረዳቱ ትሆነው ዘንድ ሔዋንን ፈጠራት፣ የሕይወትን መንፈስንም አሳደረባት። አዳምም እግዚአብሔርን በመለኮቱ ጌትነትና ልዩ በሆነች ሶስትነት ያዩ ነበረ። በገነት እያለ 7 ዓመት አንድነት ሶስትነት ለአዳም ተገልጦለት ነበረ። አዳምም ተድላ በሚፈጸምበት ገነት ውስጥ እግዚአብሔርን በጌትነቱ በሚያዩ ጊዜ ፈጽሞ ደስ ይለው ነበር። እግዚአብሔርን ከማየት በላይ ምን ደስታ አለ? ከማዕረጉ የወደቀው ሰይጣን በአዳም ላይ እንደሚቀናና እንደሚያስተው እግዚአብሔር አስቀድሞ ያውቅ ነበርና አዳምን ተድላ ባለበት ገነት ካኖረው በኋላ አስቀድሞ ትእዛዝን ሰጠው። ሊጠብቀው ነው ያዘዘው፣ አትብላ ብሎ። እግዚአብሔርም አዳምን እንዲህ አለው፣ በገነት ውስጥ ካለው ከዚህ ሁሉ እንጨት ፍሬን ብላ፣ ከገነት መካከል ያለችውን እንጨት ግን አትቅረባት። አትብላ አይደለም መጀመሪያ ምንድን ነው? አትቅረባት። ከቀረብክ ተግሳጽ ይሆንብኛል እንጂ ወደ ተቃራኒ ጾታና ወደ ተቃራኒ ጾታ አጓጉል መቅረብና ዕፀ በለስን መቅረብ ያው ነው። አትቅረብ ነው። ጌታ ሳትይ ብሎ የለ አትቅረብ፣ አትቅረባት፣ ከእርሷ ፍሬን አትብላ፣ ከእርሷ ብትበላ ግን ሞትን ትሞታለህና። አሁንም አትግዳኝ፣ ትእዛዜንም አትተላለፍ። አዳም ሆይ እወቅ፣ በሊ ሰማያውያን እጽዋት አምሳል ብትሆን ለሁል ጊዜ በገነት ውስጥ ትኖራለህ። በእኔ አርአያና አምሳል ፈጥሬሃለሁና አዳም ሆይ አንተ እኮ ለእግዚአብሔር አርአያውና ምሳሌው ነህ እያለ እግዚአብሔር ራሱ በራሱ አድንቆ ይነግረዋል፣ አክብሮ ስለፈጠረው። እኔም በቦታዎች ሁሉ ገነትን ተከልኩ፣ በአንተ ላይም ተደናቅፎ መውደቅ ከመሆኑ በፊት ክፉና ደጉን ለይተህ እወቅ። አሁንም እንደኔ ትሆን ዘንድ ራስህን ከኔ ጋር ለማስተካከል አትሞክር። ይህንንም በምታስብና ከእንጨቲቱ በበላ ጊዜ የሞት ሞት ትሞታለህና አለው።
አዳም ሆይ የባህሪ መንግስቴን አትሻ፣ ክብሬንም ቢሆን ችሎታዬን ማግኘት አትችልምና። አዳም ሆይ ማንም የማያገኘውን ጌትነቴን አትሻ። አዳም ሆይ ዛሬም ቢሆን አስተውል፣ ትእዛዜንም አትተላለፍ። ተድላ ከሚፈጸምባት ገነት አስወጥቼ በተረገመች ምድር እንዳላኖርህ አለው። እግዚአብሔርም ለአዳም የሰጠውን መንግስት ጸጋውንና ክብሩን ባየና ባወቀ ጊዜ ሰይጣን ፍጹም ቅናትን ቀና። እባብም ከምድር አራዊት ሁሉ ያን ጊዜ ለተንኮል ትራቀቅ ነበረ። ሰይጣንም ወደ እርሷ መጥቶ አዳምን ሊያስተው ወዶ በውስጡ ያድርባት ዘንድ እንድትፈቅድለት ለመነ። እባብም የወደድከውን አድርግ ብላ መለሰችለት። እዚህ ላይ እንዳይምታታባችሁ በታሪክ የምናውቀው እባብን በመልኳ አታሎ ከዛ ሲሄድ አቀበትና ቁልቁለት ስፍራ ላይ ሲደርስ አይ መንገድ እኮ እየተረዳዱት ካልሆነ አይሳካም፣ ስለዚህ እኩሉን እኔ ልሸከምሽ እኩሉን አንቺ ተሸከሚኝ አላት። ከዛ እሱ አቀበቱን ተሸክሟት ወጣና ፍዳ ጾርኩኪ ጹርኒ በይ ስለተሸከምኩሽ ፈንታ ተሸከሚኝ አላት። አደረበት ይላል። ታዲያ እዚህ ምን ነው ለመና ትሻለችው ቢሉ መጀመሪያ በውዳሴ ከንቱ ሲናገራት መቅረቧ ከሽታ ተቆጥሯልና ተሸከሚኝ ስላት እሺ ብላ መፍቀዷ ለዚያ ነውና። ለምሳሌ አንድ ሰው ጠንቋይ አታሎኝ ነው ይላል አይደለም? እንዴት ዋላችሁ? ጥፋተኛው ጠንቋዩ ነው መጀመሪያውኑ፣ ከዛ መቅረብ አልነበረበትም። በዚህም ጊዜ ሰይጣን ተዋህዳትና ማደሪያ ሆነችው። ወደ ገነትም ወሰደችውና አስቀድሞ አዳምን አገኘው። የሰማይና የምድር ንጉስ፣ ልብ በሉ፣ የምንና የምን? የሰማይ ንጉስ እግዚአብሔር ብቻ ነው። የሰማይና የምድር ንጉስ አዳም ሆይ ሰላምታ ይገባሃል አለው። አዳምም እንዲህ ብሎ መለሰለት፣ አንተ እባብ ለይተህ ተናገር አለው። እኔ የምድር ንጉስ ነኝ እንጂ የሰማይ ንጉስ አይደለሁም አለው። ዳግመኛ ወደ ሔዋን ሄዶ የሰማይና የምድር ንግስት ሆይ ሰላምታ ይገባሻል አላት። እርሷ ግን ሰላምታውን ተቀበለችው። ከዚህም በኋላ በእባብ አፍ እንዲህ አላት። ተናጋሪው ሰይጣን ነው። አንቺንና ባልሽን አዳምን እግዚአብሔር ያዘዛችሁ ምንድር ነው አላት። እርሷም እንዲህ ብላ አወራችለት። እግዚአብሔር ጌታዬ አዳምን እንዲህ አለው፣ በገነት መካከል ካለችው ዕፅ አትብላ፣ ከእርሷ በበላ ጊዜ የሞት ሞትን ትሞታለህ አለው አለችው። ሰይጣንም እንዲህ አላት፣ እግዚአብሔር ከእርሷ አትብሉ ካላችሁ ዕፅ የበላችሁ እንደሆነ ሞትን የምትሞቱ አይደለም፣ ነገር ግን እንደ አማልክት ትሆናላችሁ፣ ክፉንና ደጉንም ታውቃላችሁ። ስለዚህም ከእርሷ አትብሉ አላችሁ አላት። ሔዋን ሆይ እግዚአብሔር አዳምን በአንቺ ላይ አለቃ አድርጎ ከፍ ከፍ ያደርገው ዘንድ አንቺን ከእርሱ በኋላ ፈጠረሽ አላት። አሁን ተንኮል ሲያስተምራት ምቀኝነት በልቧ ምቀኝነት እንዲያድር ነው እንዲህ የሚላት። አሁንም ምክርን ከኔ ተቀበይ፣ ክብርሽ ከፍ ከፍ ይል ዘንድ ለአዳምም እንደ አምላክ ትሆኚው ዘንድ እግዚአብሔር ከእርሷ አትብሉ ካላችሁ ዕፅ አንቺ ቀድመሽ ብይ። የኋላ የሔዋን መርገም የመጣ በዚህ ምክንያት ነው። ከአዳም ይልቅ የሔዋን መርገም የከፋ ለዛ ነው። ሔዋንም የሰይጣንን ቃል በሰማች ጊዜ እንጨቲቱን ለመብል እጅግ መልካም እንደሆነች አየቻት። ከፍሬዋም ቆርጣ በላች፣ ጣፋጩናም አገኘቻት። ለአዳምም ኃጢአት መጀመሪያ ሲቀምሷት ትጣፍጥ የለ ኋላ ነው የምትመር። ለአዳምም ሰጠችው፣ እርሱም በልቶ አጣጣማት ይላል። አንዳንድ ሞኝ ሰው ምን ይላል? እዚህ አዳም apple የሚባል አለ፣ የአዳም ማንቁርት የሚባል ሊውጠው ሲል ጉሮሮ ላይ ቀርቶ እያለ አንተ ሞኝ። እሺ አጣጥሞ ነው የበላ ወንድሜ ተው። የእግዚአብሔርንም ትእዛዝ በተላለፉ ጊዜ ለብሰውት ከነበረው ከብርሃን ልብስ ተገፈፉ። በነገራችሁ ላይ ይሄ እጃችሁ የምታዩት ላይ ሰውነታችሁ ያለው ቆዳ አይደለም የነበረ ብርሃን ነበረ ልብሳቸው። ለብሰውት ከነበረው ከብርሃን ልብስ ተገፈፉና ተራቆቱ። እነርሱም ያን ጊዜ ዓይኖቻቸው ተከፍተው እንደተራቆቱ አወቁ ይላል። እንግዲህ በኋላ ከበለስ ቅጠልም ሰፍተው መሸፈኛ ግልድም ለራሳቸው አደረጉ ይላል። ልብ በሉ፣ በጣለቻቸው በለስ ተጋረዱ። ኋላ ግን ምስጢር አለው። ማታ ጊዜም ሲሆን ይላል። ማታ ማለት ሰርክ የሚለውን ነው። ማታ የሚለው ሰርክ ማለት 11 ሰዓቱን ነው። ማታ ጊዜም ሲሆን በገነት መካከል ሲመላለስ የእግዚአብሔርን ቃል ሰምተው አዳምና ሔዋን ከእግዚአብሔር ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ አዳም ሆይ ወዴት አለህ አለው። አዳምም እንዲህ ብሎ መለሰ፣ ድምፅህን ሰምቼ ፈራሁ፣ ራቁቴን ነኝና እንዳታይኝ ተሸሸግኩ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ይሄ እኮ ነው አንዳንድ ሰው እንደዚህ ይላል፣ ማን ነገረህ አለው። ወይስ አንተ ትእዛዜን ተላልፈህ ከእርሷ እንዳትበላ ከከለከልኩህ ዕፅ በላህን? ወይስ ሰይጣን ተስፋ እንደሰጠ ዛሬ አምላክን ሆንህን አለው። እነሆ እንግዲህ እኔ እንደነገርኩ በላይህ ሞት ሰለጠነ። አዳምም እንዲህ አለ፣ ጌታዬ ሆይ፣ አሁን ምክንያት ሊያመጣ ነው እንግዲህ መቼም ሰው ምክንያት ይወዳል ሁሉም ሰው። ጌታዬ ሆይ ከኔ ጋር እንድትኖር አንተ የሰጠኸኝ ሴት እርሷ አሳተችኝና አንተ ከከለከልክኝ ዕፅ አበላችኝ አለው። አሁን በግድ ጎስጉሳ አብልታው ነው ወዶ ነው የበላ። እንደ እውነት አዎ፣ አባታችን ልንነቅፍ አይደለም፣ ትምህርት እንዲሆነን ነው። እግዚአብሔርም ሔዋንን ትእዛዜን ለምን ተላለፍሽ አላት። እሷ ደግሞ ምክንያት ታመጣለች። ሴቲቱም ጌታዬ እባቢቱ አሳተችኝና በላሁ አለች። አላሳተቻትም፣ አስፈጠታ ይላል፣ ግን ቢሆንም ጥፋቱ የራስ ነው። እግዚአብሔርን እባብም እንዲህ ብሎ ረገማት፣ ይህን ስራ ሰርተሽዋልና ከእንስሳት ሁሉ ከምድር አራዊትም ሁሉ ተለይተሽ የተረገምሽ ሁኚ፣ በደረትሽም እየተሳብሽ ሂጂ፣ አፈርን ብዪ፣ በዘመንሽ ሁሉ በዘርሽና በሴቲቱ ዘር መካከል ጸብን አጸናለሁ፣ ልጆቿ ሁሉ ራስሽን ይቀጠቅጣሉ፣ አንቺም ሰኮናቸውን ትነክሻለሽ አላት። ከዚህም በኋላ እግዚአብሔር ሔዋንን እንዲህ አላት፣ ለአዳም ከበላዩ ልትሆኝ በልብሽ ስላሰብሽ እንዲሁ እርሱ ከበላይሽ ይሁን፣ እርሱም የሚገዛሽ ይሁን አላት። የቅድሙን አስተውሎት እበልጣለሁ ያለ ያንሳል። ጌታ ተናግሮ የለ ራሱን ከፍ ከፍ የሚያደርግሉ ምን ይላል? ይዋረዳል፣ ዝቅ ይላል ብሏል መጽሐፍ። በጻዕር በገዓር ውለጂ፣ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን። እግዚአብሔርም አዳምን እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ እንዳትበላ ካዘዝኩ ዕፅ በልተሃልና፣ ስለዚህ ስለ አንተ ስራ ምድር የተረገመች ትሁን፣ እሾህ አሜከላ ይብቀልባት፣ አንተ አፈር ነህና ወደ መሬት ትመለሳለህ፣ ከእርሷ ወደ ተገኘባት መሬት እስከምትመለስ ድረስ እንጀራህን ጥረህ ግረህ ብላ አለው። እግዚአብሔርም ይህንን ብሎ አዳምና ሔዋንን ከገነት አውጥቶ አሳደዳቸው፣ ምድርንም ያርሳት ይቆፍራት ዘንድ ከእርሷ አኖረው። አዳም ተደፋፍሮ ዳግመኛ ተመልሶ በገነት ተተክሎ ካለ ዕፀ ሕይወት በልቶ ለዘላለሙ ሕያው ሆኖ እንዳይኖር የገነትን በር ዘግቶ በደጃፉ የሚነድ እሳት ጦር አቆመ። ኪሩብንም በገነት በር አቆመው። አባታችን አዳም በገነት ውስጥ በነበረ ጊዜ ልዩ የሆነች የሥላሴን አካል ያይ ነበረ። እርሱም ሕማም በሌለበት ወይም ሐዘን፣ ትካዜ ወይም ሞት በሌለበት በገነት እጽዋት መካከል ይኖር ነበርና። አዳምና ሔዋን ግን ከኤዶም ገነት ተባረው በደብረ ቅዱስ በኖረ ጊዜ ይኸውም የመዛግብት ማከማቻ ነበረ፣ ዋሻ ነበረ፣ ቤተ መዛግብት የሚባል። ከዚያ መጥቶ ነው ቤተክርስቲያን ቤተ መዛግብት ኋላም በዓለሙ የመጣ። ያም ወርቅ፣ ዕጣን፣ ከርቤ ኋላም አጽመ ቅዱሳን የሚቀመጥበት ነው። የገነትን የመዓዛዋን ሽታ ያሸቱ ነበር፣ ሊደርሱባት ግን አይችሉም። አበው ምን ይላሉ? በደብረ ቅዱስ በገነት አንጻር አኑረው ያያታል፣ መዓዛዋ ይሸተዋል፣ መግባት ግን አይችልም። ለምን? ተስፋ ለመስጠት። ውሻ ወይም እንስሳት ምግብ እንዳለ ካወቁበት ቦታ ዞር አይሉም፣ እስኪያገኙ በተስፋ ይዘው ነው እና ንስሐ እንዲገባ ነው እንደዚያ ያደረገው። አስቀድመን እንደተናገርን እግዚአብሔር በመልአክ ደጁን አስጠብቋልና በዙሪያዋም የሚለበልብ ወይም የሚያላልም የእሳት ቅጽርን ቀጸረባት፣ አዞረባት ይላል። ገነት ስትፈጠር ዙሪያዋን እሳት አልቀጸረባትም ነበር፣ ኋላ ነው የተቀጸረባት። ወደ ገነት ለመድረስ እንደማይቻላቸው ባዩ ጊዜ መሪር ልቅሶን አለቀሱ። ከገነት ወይም ከክብራቸው ከወደቁ በኋላ 3 ዓመት እያለቀሱ ኖሩ። ከዚህ በኋላ ሚስቱ ሔዋንን አዳም በግብር አወቃት። በነገራችሁ ላይ 3 ዓመት ኖሩ ማለቱ የፈሊጥ አነጋገር ነው እንጂ 100 ዘመን ወይም በአጠቃላይ 98 ዘመን ነው ያለቀሱት። 3 ዓመት ያለው የጸናውን መናገሩ ነው። ከዚህ በኋላ ሚስቱ ሔዋንን አዳም በግብር አወቃትና ቃየንን ከእህቱ ጋር ወለደችው። ዳግመኛ አዳም ተገናኛትና ጻድቅ አቤልን ከእህቱ ጋር ወለደች። ቃየልም ከእርሱ ጋር የተወለደች መንትያውን ሊያገባት ስለፈለገ በወንድሙ በአቤል ይቀና ነበረ። ነገር ግን የአዳም ሐሳብ ከቃየል ጋር የተወለደች መንትያውን ለአቤል፣ የአቤልን መንትያ ቃየል እንዲያገባት ነበረ። አዳም በአንዲት ቀን ተጸንሰው በአንዲት ቀን የተወለዱ እህትና ወንድም ይጋቡ ዘንድ ስላልወደደ ነው፣ ለማራራቅ ነው። ሁሉም ወንድምና እህት ቢሆኑም ግን በአንድ ቀን የተጸነሱትን ለመለያየት የሞከረው። ቃየልም ከወንድሙ ጋር የተጣላበት ምክንያቱ እንዲህ ነው። ዳግመኛ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ግን ከሰቡት በጎቹ ውስጥ መጀመሪያ የተወለደውን አቀረበ። ሰምታችኋል? ቸውን አንዲት አዲስ ታሪክ ናት አይደለም? ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን የአንድ ዓመት ጠቦት ሰዋ ነው የሚል እንጂ መጀመሪያ የተወለደውን አላለም። እዚህ ጋር ግን ምን ይላል? አዲስ ምስጢር ነው። መጀመሪያ የተወለደውን ማለቱ በኩር የሆነውን ለመስዋዕት አቀረበ አይደለም? በኩር የሆነው ሁሉ ለማን ይገባል? ይህን በመንፈስ ቅዱስ ተረድቶ ነው። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ስለዚህ ቃየል በወንድሙ አቤል ላይ ቀንቶ ገደለው። በዚህም ጊዜ እግዚአብሔር በደመና ውስጥ ሆኖ ጠራው እንዲህ ሲል፣ ቃየል ቃየል ወንድምህን አቤል ወዴት ነው አለው። ቃየልም ልቡን አደንድኖ በውኑ እኔ የወንድሜ አቤል ጠባቂው ነኝን?
አላውቅም ብሎ መለሰ። እግዚአብሔርም ጠባቂው ካልሆንክ ለምን ገደልከው አለው። እግዚአብሔርም በምድር ላይ በነገራችሁ ላይ ጠባቂው ነኝን ሲል ትልቅ የሰራው ስህተት ወንድም አቤል ወዴት ነው ያለ? የትንሽ ወንድም ጠባቂው ትልቅ ወንድም አይደል? ትልቅ ሁልጊዜ ትንሹን ሊጠብቅ ይገባ ነበር፣ ግን ጠባቂው አይደለሁም አለ። ለምን ገደልከው አለው። እግዚአብሔርም በምድሩ ላይ በሕይወት ዘመን ሁሉ ተቅበዝባዥና የምትደነግጥ ሁን ብሎ ረገመው። አዳምና ሔዋንንም ንጹሕና ጻድቅ ስለሆነ ልጃ አዳምና ሔዋንም ንጹሕና ጻድቅ ስለሆነ ልጃቸው ስለ አቤል መገደል ሲያዝኑና ሲተክዙ ለዘመናት ኖሩ። ከአቤል መገደል ወዲህ ዘመናት በተፈጸመ ጊዜ እንግዲህ 28 ዘመን ነው ያለቀሱት። 4 ሱባኤ ዓመታት ማለት ነው ያለቀሱት። እዚህ ላይ የቁጥር ሲጽፉ ለውጥ ስላለው ነው ዘመናት እየዘለልኩት፣ የተጻፈው ቁጥር እርማት የሚሻው ስለሆነ ያው ከአንዱ ከአንዱ ሲገለበጥ ብዙ የቁጥር አስቸጋሪ ነው። ከብራና ብራና ሲገለበጥ ቁጥር አንዳንዴ ይፋለሳል። ምስጢር ነው የሚይዘው እንጂ ቁጥር ተሳሳተ ሲገኝ ማረም ነው። ለዛ ነው ቅድም ሀተታ የገባሁበት። ዘመናቱ በተፈጸሙ ጊዜ አዳም ሔዋን በግብር ተዋወቁና ሴት ተጸንሶ ተወለደ። ከዚህም በኋላ ከስድስቱ ልጆቹና ከሚስቱ ጋር ከጥፋት ውሃ እግዚአብሔር እስካዳነው እስከ ኖህ ንጹሐን አባቶች እስከሚወለዱ ልጆቻቸው ይባዙ ጀመረ። አብርሃምንም እግዚአብሔር ባለሟሉ ወዳጁ አድርጎታልና የጥፋት ውሃ ከወረደ በኋላ ለደጋጎች አባቶች ታላቃቸው ሆነ። ከዚህም በኋላ አብርሃም ይስሐቅን ወለደው። ይስሐቅም ያዕቆብን ቀዋሚ የሆነ ዘራቸውም 5 ቀን ተኩል እስከተፈጸመ ድረስ እየበዛ ሄደ። አዳምም ከገነት በወጣ ጊዜ በተረገመችው ምድር 5 ቀን ተኩል ሕያውም ምውትም ሆነ ትኖራለህ ብሎ እግዚአብሔር ነግሮት ነበርና፣ ሕያው በስጋ ምውት በነፍስ፣ ሕያው በዚህ ዓለም ምውት በሲኦል። የ5 ቀን ተኩል ትርጓሜም 5500 ዓመታት ነው። ዓለም ከተፈጠረ 5500 ዘመን በተፈጸመ ጊዜ ካለመኖር ወደ መኖር አምጥቶ የፈጠራቸውን የእጆቹ ስራ የሆኑትን እግዚአብሔር አምላክ አሰበ። መከራና ስቃይም በላያቸው ፈጽሞ እንደበዛ አይቶ የክብር ባለቤት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወረደ። በከበረ የመላእክት አለቃ በገብርኤል አብሳሪነት በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ ያለ ወንድ ዘር በማኅፀኗ አደረ። ለዲያብሎስም ከመገዛት ያድነን ዘንድ ያለ ኃጢአት ከእርሷ ፍጹም አምላክ ፍጹም ሰው ሆነ። እመቤታችን ድንግል ማርያምም የጽንሷ ወራት እንደ ሰው ሁሉ 9 ወር ከ5 ቀን በተፈጸመ ጊዜ ታኅሳስ 29 ቀን፣ እንደ ሰው ሁሉ ማለቱ 9 ወር ከ5 ቀኑን ነው። በተፈጸመ ጊዜ ታኅሳስ 29 ቀን የክብር ባለቤት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ እኩሌታ በቤተልሔም ተወለደ። አህያና በሬም በትንፋሻቸው አሟሟቁት። እረኞችና መላእክትም ፈጽሞ አመሰገኑት። በዚህችም የክብር ባለቤት ጌታችን ኢየሱስ ክርስቶስ በተወለደባት ዕለት አምላካችን ክርስቶስን በምስጋና በመዘመር በእምነት ቃል ያመሰግኑት ዘንድ አንድ ቤተሰብ ሆነዋልና ዳግመኛ እንዲህ እያሉ በእልልታ አመሰገኑት። የአዳም ተስፋው ዛሬ ተወለደ፣ የዓለም ብርሃን ዛሬ ተወለደ፣ የዓለም መድኃኒት ዛሬ ተወለደ፣ የዓለም ሁሉ ቤዛ ዛሬ ተወለደ። ዳግመኛም በዚህች የክብር ባለቤት ጌታችን ኢየሱስ ክርስቶስ በተወለደባት ዕለት ብሩህ ኮከብ ተገለጸ። እስከ ቤተልሔምም በዓት እስከሚያደርሳቸው ድረስ ይህ ኮከብ እየመራቸው የጥበብ ሰዎች መጡ። ኮከቡም የክብር ባለቤት ጌታችን ኢየሱስ ክርስቶስ በውስጡ ከተወለደበት ዋሻ በላዩ ረቦ ቆመ፣ እንደ ሰው እየጠቆመ። እሊህ ሰብአ ሰገልም ወደ ቤተልሔም ደርሰው ሕፃኑን ባገኙት ጊዜ የክብር ባለቤት የጌቶች ጌታ የነገስታት ንጉሥ ለሆነው በምድር ላይ ወድቀው ሰገዱለትና ሳጥኖቻቸውን ከፍተው ወርቅ፣ ከርቤ፣ ንጹሕ ዕጣንን እጅ መንሻ አድርገው አገቡለት። የኦሪትንም ሕግ ይፈጽም ዘንድ በስምንተኛው ቀን እንደ ሕፃናት ተገረዘ። በ40ኛውም ቀን የርግብ ገላግልትንና ቡላልን ይዞ ወደ ቤተ መቅደስ ገባ። ዋኖስ የሚለው ቡላል የሚለው። በኢየሩሳሌምም ስሙ ስምዖን የሚባል አንድ አረጋዊ ሰው ነበረ። እርሱም መንፈስ ቅዱስ ያደረበት ቅን ጻድቅ ሰው ነበረ። ለእስራኤልም ደስታቸውና ደህንነታቸውን በተስፋ ይጠብቅ ነበረ። እግዚአብሔር በተዋሕዶ ያከበረው ወልድን አዳምንና ልጆቹን ለማዳን ወደ ዓለም የመጣውን ሳያይ እንደማይሞት መንፈስ ቅዱስ ነግሮት ነበርና። ዳግመኛ ከአልጋ ተጣብቆ ሲኖር መንፈስ ቅዱስ አነሳስቶ አጽናንቶ ወደ ምኩራብ ወሰደው። በኦሪት እንደታዘዘው ያደርጉለት ዘንድ የክብር ባለቤት የሆነ ሕፃን ጌታ ኢየሱስ ክርስቶስን ዮሴፍና እመቤታችን ወደ ቤተ መቅደስ ባስገቡት ጊዜ ይህ ስምዖን ተቀብሎ አቀፈው። በዚያን ጊዜም ዓይኖቹ በርተውለት ከዚህ ያደረስከኝ ከደዌ ፈወስከኝ ብሎ እግዚአብሔርን አመሰገነው። ከዚህም በኋላ እንዲህ አለ፣ አቤቱ እንዳዘዝክ ዛሬ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በወገንህ ፊት ሁሉ ያዘጋጀውን ለአሕዛብ ብርሃንን ለወገንህ ለእስራኤል ክብርን ትገልጥ ዘንድ ትድግናህን አይተዋልና።
አረጋዊ ዮሴፍና ድንግል እናቱ እመቤታችን ማርያም ግን በእርሱ ላይ ሽማግሌው ይህንን ስለተናገረ ያደንቁ ነበረ። ሁለተኛም ስምዖን ዓይኑ በበራለት ጊዜ ወገኖቹን ባረካቸው። እናቱ እመቤታችን ቅድስት ድንግል ማርያምንም እንዲህ አላት፣ ይህ ሕፃን ከእስራኤል መካከል ለብዙዎች ለመውደቃቸውና ለመነሳታቸው በሚፈረድባቸው ገንዘብ ለምልክት የተዘጋጀ ነው። በአንቺ ግን በልብሽ ውስጥ እንደ ፍላጻ የሚከፋፍል ሐዘን ያገኝሻል፣ የብዙዎቹን ሐሳብ ይገልጥ ዘንድ። ይህ ትንቢት የሚደርስባትና የሚፈጸምባት በስደቱ በስቅለቱና በሞቱ ጊዜ ነው። ስምዖንም ከባረካቸው በኋላ ዮሴፍንና እመቤታችን ቅድስት ድንግል ማርያም የክብር ባለቤት የሆነ ጌታችን ኢየሱስ ሕፃኑን ይዘው ወደ ቤታቸው ተመለሱ። ከዚያን ጊዜ ወዲህ እንደ ሕፃናት ጠባይ ለዘመዶቹ እየታዘዘ በየጥቂቱ አደገ። እርሷም እናቱም እመቤታችን ድንግል ማርያም ናት። እንተ ይእቲሙ ያለው ይሄ ነው። የአዳምና ሔዋንን የዕዳ ደብዳቤ ያጠፋ ዘንድ በ30 ዘመን በባሪያው በዘካርያስ ልጅ በዮርዳኖስ እጅ በዮርዳኖስ ወንዝ ውሃ ተጠመቀ። በጥምቀቱም ጊዜ አብ እንዲህ አለ፣ የምወደው የምወልደው በእርሱ ደስ የሚለኝ ልጄ ነው፣ እርሱን ስሙት አለ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ላይ በጻዕዳ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አንድነት ሶስትነት ታወቀ፣ ተገለጠ። ከተጠመቀም በኋላ ወደ ቆሮንቶስ በረሃ ገብቶ 40 መዓልት 40 ሌሊት ጾመ። ለእኛ አርአያና ምሳሌ ሊሆነን ከዲያብሎስ እስከተፈተነ ድረስ ተራበ፣ ተጠማ። ከዚህም በኋላ የጌትነቱን መንግስት የምትናገር ወንጌልን 3 ዓመት ከ3 ወር ዙሮ አስተማረ። ሰው ሆኖም ዞሮ የማስተማሩን ስራ ሲፈጽም በአህያይቱና በውርንጭላዋ ላይ ተቀምጦ ቤተ መቅደስን በሆሳዕና ዕለት ዞረ። ብዙ ሕዝብም ሽማግሌዎችና ሕፃናት ለዳዊት ልጅ በእግዚአብሔር ስም ለሚመጣው ከአርያም የተገኘ መድኃኒት መባል ይገባዋል እያሉ ተቀበሉት። ደንጊያዎችም በምስጋና ቃል በእግዚአብሔርነቱ ስም የሚመጣ ሆሳዕና ከአርያም የተገኘ መድኃኒት ሆሳዕና ለዳዊት ልጅ እያሉ አመሰገኑት። ይህንንም እጹብ ድንቅ የሆነ የተአምራቱን ስራ ክፉዎች አይሁድ በተመለከቱ ጊዜ፣ ያዳመጣችሁ ነው። ወደ መስቀሉ ለመውሰድ እኮ ነው። ነገር ከስሩ ውሃ ከጥሩ ያለው ይሄ ነው። ወደ መስቀሉ ለመድረስ ይህ ሁሉ ያስፈልገናል። ይህንን እጹብ ድንቅ የሆነ የተአምራቱን ስራ ክፉዎች አይሁድ በተመለከቱ ጊዜ ነቢዩ ቅዱስ ዳዊት አላዋቂዎች ሕዝቦችን ቅናት ያዛቸው እንዳለ በክብር ባለቤት ጌታችን ኢየሱስ ክርስቶስ ላይ ተቆጡ። አይሁድ ናቸው እኮ። ፍጹም የሆነ ሰይጣናዊ ቅናትንም ቀኑበት። ከዚህም በኋላ በማግስቱ ሰኞ ማክሰኞ መከሩ። በእንጨት መስቀልም ላይ ሰቅለው ይገድሉት ዘንድ ሮብ ምክርን ቆረጡ፣ ወሰኑ። በሐሙስ ዕለትም የቁርባንን ምስጢር ለሐዋርያት አሳያቸው። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለውና ንሱ ስጋዬን ብሉ ደሜንም ጠጡ ብሎ ቅዱስ ስጋውን በህብስት አምሳል የከበረ ደሙን በወይን አምሳል አክብሮ ለውጦ ሰጣቸው። ይህንንም በምታደርጉበት ጊዜ የሞቴን መታሰቢያ ታደርጋላችሁ፣ የትንሣኤንም መታሰቢያ ታስተምራላችሁ። ይቅርታውና ቸርነቱ የመስቀሉ ግርማ ሞገስ የሚያስገኘው ባለሟልነት ከሁላችን ሕዝበ ክርስቲያን ጋር ይኑር። እሺ፣ አንድ መዝሙር አንድ ጊዜ እንዘምር። እንደ ትናንቱ መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን አንድ ጊዜ ብቻ ነው የምንለው። እንቅልፍ መጥቷችኋል? ዝም ካላችሁ መጥቷችኋል ማለት ነው። አልቆጣ፣ ተኛ ከፈለክ ደልድለህ። ዛሬ ቁጣ የለም፣ የደግነት ቀን ነው። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። በኃይለ መስቀሉ ይጠብቀን፣ ቸርነቱን ይላክልን። እስካሁኑ መቅድም ይባላል። ከዚህ በኋላ የምናነበው የመስከረም ወር የዕፀ መስቀሉ የቅዱስ መስቀሉ ድርሳን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መስቀሉ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ኃይሉ ወምሕረቱ ወሞገሰ መስቀሉ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ስምዑ በለብዎ ከመ ንንግርክሙ ዜናሁ ለዕፀ መስቀል ክቡር ከመዝ ውእቱ ኩነቱ ዘጥንት ለዕፀ መስቀል ክቡር ዘተሰቅለ ቦቱ እግዚእነ ኢየሱስ ክርስቶስ አበ ስብሐት ወአኮቴት።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም በመስከረም ወር የሚነበብ የኢየሱስ ክርስቶስ የጌታችን የመስቀሉ ድርሳን ነው። ይቅርታውና ቸርነቱ የመስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ጋር ይኑር። የከበረ የዕፀ መስቀሉን ዜና እንነግራችሁ ዘንድ ከልብ ሆናችሁ በማስተዋል ስሙ። የዚህም የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀል ከጥንት ሁኔታው እንዲህ ነው። ቅድም ዕለተ ሐሙስ ላይ ያቋረጠ አይታችሁት ከሆነ በአርማንያና በሶሪያ በአንጾኪያ ሀገር የነገሰ ስሙ እስክንድር የተባለ አንድ ንጉስ ነበር። ስለ እስክንድር ስትሰሙ ዓለም ስለ እስክንድር የሚተርከውና ኢትዮጵያ የምትተርከው አይገናኝም። እኛ የራሳችን ነው የምንይዝ። ገብቷችኋል? እንዴት ዋላችሁ? እኔ በአሜሪካና በአውሮፓ የተጻፈ የእስክንድርን ታሪክ የምቀበልበት ምንም ምክንያት የለኝም። የራሴን የምንቅበት የእነሱ የምቀበልበት ምንም ምክንያት የለኝም። እነሱ የእኛን ይቀበላሉ። ቅድሚያ የሚሰጡ ለማን ነው? እኛ ስለምንድን ነው መስጠት ያለብን? ለራሳችን። ስለዚህ ከዘመናዊ ታሪክ ጋር ቢጋጭባችሁ በትልቅ ቁም ነገር ይዛችሁ አትጠራጠሩ። የራሳችሁን ነው መያዝ። ፈረንጆቹ የራሳቸውን ውሸት ከኛ እውነት በላይ እንደሚወዱ ስለምናውቅ በአርማንያና በሶሪያ በአንጾኪያ ሀገር የነገሰ ስሙ እስክንድር የተባለ አንድ ንጉስ ነበረ። ይህም ንጉስ አራቱ ማዕዘነ ዓለም አንድ አድርጎ የገዛ ነው። ይህም ንጉስ ወደ ገነት ገብቶ በውስጧ ይኖር ዘንድ በልቡ አሰበና ወደደ። ያን እንግዲህ ገነት ተዘግታ የለ። በቤቱም ውስጥ እንደ አንስርት፣ አንስርት ምን ማለት ነው? እንደ ንስሮች ክንፎች ያሉት ፈረስ ነበረው። በዚያም እንደ መላእክትና እንደ ገነት ንስሮች ክንፍ ባለው ፈረስ ላይ ተቀመጠ። አዋልዶት ነው። ንስርን ከፈረስ ጋር አዋልዶ ነው እንደዚያ ያደረገው። ያም ፈረስ በክንፎቹ እየበረረ ወደ ሰማይ አወጣውና ተድላ ደስታ ያለባት ገነትን ያ ንጉስ አያት። እርሷም ለሚያያትና ለሚመለከታት አስደናቂ ናት። ወደ እርሷም ገብቶ ይላል። ገነት ከተዘጋች በኋላ ገብቶባት የሚያውቅ የለም ይባላል አይደለም? ይሄ ግን በፈቃድ እግዚአብሔር ሆኗል። ለምን? ስለ እስክንድር ሳይሆን በኋላ ስለሚሆነው ነገር። በመካከሏም ቆሞ ደስ አለው። በሎሚና በገውዝ በበለስ መካከል ባለ ዕፀ ዘይት ላይም ፈረሱን አሰረው። በዚያን ጊዜ የእግዚአብሔር መልአክ ተገለጠለት። ያንንም ንጉስ እንዲህ ብሎ ፈጽሞ ተቆጣው። መልአኩ ነው። በሕይወተ ሥጋ ሳለ በዚህ ቦታ መኖር አይገባም። አሁንም ወደ ኋላ ተመለስ፣ ነገር ግን በኋላ ዘመን በአጸደ ነፍስ ታገኛታለህ እንጂ ብሎ አስወጣው። ይህንንም ብሎት ከገነት አስወጥቶ ወደ ብሔረ ብፁዓን ወስዶ በዚያ አኖረው። ጌታ ወደ ዓለም እስከሚመጣ ድረስ በዚህ ኑር አለው። ከዚህ በኋላ ያ መልአክ ወደ ገነት ተመለሰ። በእጁም የእሳት ሰይፍ ይዞ በፍጹም ቁጣ ለዚያ ፈረስ ታየው። በዚያን ጊዜ ያ ፈረስ ከመልአኩ ግርማ ማስፈራት የተነሳ ደንግጦና ፈርቶ በክንፎቹ በረረ። የዚያንም ጊዜ የታሰረበት የዘይት ግንድ ፈጽሞ ተቆረጠ። ፈረሱም በክንፎቹ እየበረረ ወደ ቦታ ወደ ምድር ወረደ። ያንንም የዘይት ግንድ አወረደው፣ ወደ ኢየሩሳሌምም አድርሶ በሰሎሞን ቤት ደጃፍ ጣለው። ከእርሱ ጋርም ሁለት እጽዋት አብሮ መጡ። እነርሱም በለስና ሎሚ ናቸው ይላል። ጌታ ከተሰቀለባቸው ሰባቱ እጽዋት አሁን ስንቱን አገኘን? ሶስቱ እነዚህ ናቸው። ከሁሉም ልጆቹ ጋር አዳምን ያድነው ዘንድ አስቀድሞ ተስፋ እንደሰጠው ዓለሙን ሁሉ ለማዳን የክብር ባለቤት ጌታችን ኢየሱስ ክርስቶስ በዕፀ መስቀል ላይ እስከሚሰቀልበት ጊዜ 2500 ዘመን ያህል ለረጅም ወራት ለብዙ ዓመታት እሊህ እጽዋት ኖሩ። የክብር ባለቤት ጌታችን ኢየሱስ የተሰቀለባቸው እጽዋትም እሊህ ናቸው። እሊህ ሶስቱ እጽዋት ክፉዎች አይሁድ በብልሃት አጠጋጓቸው። ልብ በሉ፣ ጌታ የተሰቀለበት መስቀል ሰባት እጽዋት ነው ያሉት። ከሰባቱ እጽዋት ሶስቱን በጋድም አራቱን በቁም ይላሉ። አንድም ሰባቱን በሙሉ በቁም አድርገው ስድስቱን በቁም አድርገው አንዱን በጋድም አድርገውታል ይላሉ። ጌታ የተሰቀለበት ቁሙና ጋድሙ አንድ አይነት አይደለም። ከታች ያለው ተፈልፍሎ ነው፣ ከላይ ያለው ግን ጋድሙ ለብቻው ነው የነበረ። እሱ እንግዲህ በሌላ ቀን የምንተርከው ይሆናል። በሚያጠጋጉም በብዙ ችንካሮች ማሸጊያዎች አጠጋግተው አጣብቆ ቁመቱ የረዘመ አንድ መስቀል አደረጓቸው። ከራት በኋላም ይሁዳ ወደ አይሁድና ወደ ሊቃነ ካህናት ሄዶ ጌታ ኢየሱስን አሳልፌ እሰጣችሁ ዘንድ ዋጋዬን ስጡኝ አላቸው። ሊቃነ ካህናቱም ለእርሱ 30 ብር ሰጡት። ከዚህ በኋላ የክብር ባለቤት ጌታ ኢየሱስ ወዳለበት ይሁዳ እየመራቸው ክፉዎች አይሁድ ሄዱ። የአስቆሮቱ ሰው ይሁዳም እግሩን የምስመው ሰውዬ እርሱ ስለሆነ እርሱን ያዙት ብሎ ምልክትን ሰጣቸው። የክብር ባለቤት የሆነ በነገራችሁ ላይ አይታችሁ ከሆነ ዘመናዊ ሰዓሊያን የሚስሉት የጌታን ጉንጩን እየሳመው ነው። በኢትዮጵያ ቤተክርስቲያን ግን የጥንት ስዕላትን ተመልከቱ፣ እግሩን እየሳመው ነው ያለ። ግን ያው ሁሉም ሊያስኬድ ይችላል፣ አይነቀፍም። ሳመው ነው የሚለው አይደለ መጽሐፍ። ወደ እርሱ ቀረብ ብሎ ጌታዬ እንዴት ነህ? የክብር ባለቤት የሆነ ጌታችን ኢየሱስ ወዳለበት በደረሰም ጊዜ ወደ እርሱ ቀረብ ብሎ ጌታዬ እንዴት ነህ ብሎ እግሮቹን ሳመው። የክብር ባለቤት ጌታ ኢየሱስም ወዳጄ ስለዚህ መጣህን አለው። ዳግመኛም እንዲህ አለው፣ የጥፋት ልጅ ሆይ የሰው ልጅን በመሳም አሳልፈህ ትሰጠዋለህን? በዚያን ጊዜ ዓለማትን የያዘውን ፍጥረቶችን ሁሉ የፈጠረውን ጌታችን ኢየሱስን ያዙት። የኋሊትም አስረው ወደ ሊቃነ ካህናት ወደ ቀያፋና ወደ ሐና ወሰዱት። በዕለተ ዓርብም በጠዋት ሊቃነ ካህናትና ከአይሁድ ታላላቆች ሰዎች ወደ አደባባይ ተሰብስበው የክብር ባለቤት ጌታችን ኢየሱስ ክርስቶስ እንዴት እንደሚሰቅሉት ተማከሩ። አሁን መከራው ሊመጣ ነው። በ3 ሰዓትም ደሙ በምድር ላይ እስከሚፈስና አጥንቶቹ እስከሚታዩ ድረስ ገረፉት። ዳግመኛ ወደ ፍርድ አደባባይ መልሰው በጲላጦስ ፊት አቆሙት። ጲላጦስም ወደ እኔ ባመጣችሁት በዚህ ሰው ላይ ያገኛችሁት በደል ምንድር ነው አላቸው። አይሁድም ለጲላጦስ እንዲህ ሲሉ መለሱለት፣ ይህ ሰው ሕዝቡን ሲያሳምጽ አገኘነው። ክሱን ተመልከቱ። ዳግመኛ በሽተኞችን ይፈውሳል። እኔ እኮ እንደው ይገርማል የዚህ ዓለም ነገር። እንዴት ዋላችሁ? በዚህ ዘመን ስለ ኢትዮጵያና ስለ እውነት የሚናገር ሰው ሲከሰስ ስትመለከቱ ከዚያ ነው የጀመረ ትላላችሁ። ለተወው ለሁሉ በሽተኞችን ይፈውሳል፣ የታመሙትንም ያድናል፣ አንካሶችን ጎባጦችን አስተካክሎ ያድናል፣ የዕውሮችን ዓይን ያበራል፣ የሞቱትን ያስነሳል። ኋላ ለክሳቸው ደግሞ በደንብ ማጠንከሪያ ምን አደረጉ? መቼስ ሰው ምልክት አያጣም አይደለም? ከትል ብርሃን መካከል ያለች የውጣ ነጥብ እንደምትታየው ማለት ነው። ለክፋት በሰንበት መስራት የማይገባውን ይህን ሁሉ ስራ ይሰራል። በሰንበት መፈወስ ሙታንን ማስነሳት አይገባምና ይላል። አሁን እኮ እንዲህ የሚል መጽሐፍ የለም። በሕጋችን ይህ ስራ በሰንበት ቀን መስራት እንደማይገባው ተጽፏል ይላል። ጲላጦስን አላዋቂ አድርገውት ነው እኮ። ያው በእርግጥ ኦሪትን አላወቅም እሱ። በዚህች ዕለት አምላካችን እግዚአብሔር ሊሰራው ከጀመረው ስራ ሁሉ አርፎባታልና፣ ይህ ሰው ግን ሰንበትን የሚሽር ነው። ደግሞ እኛ አባትና እናቱን ስናውቅ ይላሉ ይኸው አመፀኛነታቸው፣ እግዚአብሔርን አባቱ ያደርጋል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ጲላጦስም አይሁድን እንዲህ አላቸው፣ የሚሞትበትን በደል በእርሱ ላይ እኔ አላገኘሁም። እነሆ በፊታችሁ በሚገባ መረመርኩት፣ ወደ ሄሮድስም ላኩት። ሄሮድስም አይሁድ በተሰበሰቡበት የሕዝቡም ታላላቆች መኳንንቱ፣ መሳፍንቱ፣ ሊቃውንቱ ባሉበት ያለ ምሕረት በቁጣ መረመረው። የሚሞትበትን በደል ወይም በሚሰቅሉበት ገንዘብ በላዩ ያገኘው በደል የለም። በእናንተ ላይ በሀገራችሁ ላይም ቢሆን ምንም የሰራው ክፉ ስራ የለም፣ ለሕሙማኖቻችሁ ሕይወትን ከመስጠት በቀር። ስለ መልካም ስራውና ስለ ቸርነቱ ምን ላድርገው? አለዚያም ልግረፍላችሁና ልተወው አለው፣ ቢለቁት ብሎ። ጲላጦስም ይህንን ቃል በተናገራቸው ጊዜ መላው አይሁድ ተቆጥተው ሁሉም በአንድነት ጮኹ፣ ስቀለው፣ ስቀለው፣ የዚህንም ሰው ስም አጠራሩን ከምድር አስወግድ እያሉ ጩኸትን አበዙ። ጲላጦስም ለአይሁድ እንዲህ ብሎ መለሰላቸው፣ ብዙ መልካም ስራ ስለሰራላችሁ ምሕረትንም ስላደረጋላችሁ አምላካችሁና ንጉሳችሁን ልስቀለውን አላቸው። አይሁድም ጲላጦስን እንዲህ አሉት፣ እርሱ ጌታችን አምላካችን ንጉሳችን እንደሆነ አድርገህ አትናገር፣ እርሱ በሐሰት አምላካችን ንጉሳችን እንደሆነ ይናገራል እንጂ፣ አንተ ግን ግረፍና ስቀለው፣ ስም አጠራሩንም ከምድር አጥፋልን አሉ። ጲላጦስም ይህንን ቁጣና መዓት፣ ብስጭት፣ ክፋትና አመፅን የተመሉ የአይሁድን ቅናታቸውን ባየ ጊዜ እኔ ከዚህ ስራችሁና ምክራችሁ ፈጽሞ አልተባበርም ሲል ውሃ አስመጥቶ በፊታቸው እጁን ታጠበ። እንዲህም አለ፣ እኔ ከዚህ ጻድቅ ሰው ቸር የዋህ፣ ሕጉ የቀና፣ ስራው በፊቱ የተገለጠ፣ አድሎ ከሌለበት ከደሙ ንጹሕ ነኝ። እርሱም ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ የባሕርይ አምላክ ነው። ለግዛቱም ለዘመኑም ጥንት መነሻ የለውም፣ ለመንግስቱም ፍጻሜ የለውም። ዓለምንም በመሃል እጁ የያዘ ነው ብሎ ጲላጦስ መሰከረ። እናንተ ራሳችሁ አምላካችሁ ንጉሳችሁ እንደሆነ ታውቃላችሁ። ነገር ግን የምትሞቱበትና የምትጠፉበትን ምክር ለራሳችሁ ትመክራላችሁ። ይህን ምክራችሁና ክፋታችሁ የሚጠቅማችሁ አይደለም፣ ይህም ተንኮላችሁ ሽንገላችሁ የሚረባችሁ አይደለም አላቸው። ከሹሙ ከጲላጦስ ይህንን ቃል በሰሙ ጊዜ አይሁድ ድምፃቸውን ወደ ላይ ከፍ ከፍ አድርገው እንዲህ ሲሉ በመጮህ ደሙ በእኛ ላይና በልጆቻችን ላይ ይሁን፣ አንተ ግን ምን አለብህ? በእኛና በዚህ ሰው መካከል ፍረድ። ነገር ግን በማድላት እንደምትናገረን ፍርድ ትክክል አልሆነም አሉት። የጲላጦስንም ቃሉን መቀበል አይሁድ እምቢ ባሉ ጊዜ ከእርሳቸው ዘንድ ፈጥኖ በመነሳት ወደ ውስጥ ገብቶ የክብር ባለቤት የሆነ ጌታ ኢየሱስን ወደ ውጭ አወጣውና እርሱ በፍርድ ወንበር ተቀመጠ። አይሁድንም እንዲህ አላቸው፣ እናንተ አመፀኞችና ከዳተኞች ከአራቱ ጠባይ ከመሬት ከውሃ ከነፋስ ከእሳት በአርአያው የፈጠራችሁ ጌታችሁና ንጉሳችሁ አምላካችሁ ክርስቶስን ዓይኖቻችሁ ቀና አድርጋችሁ ተመልከቱት። እኔ ግን በደል አላገኘሁበትም፣ እናንተ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ለእኛስ ሕግ አለን፣ እንደ ሕጋችንም ሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና እኔና አብ አንድ ነን እያለ መንግስቱን ከእግዚአብሔር ጋር አስተካክሏልና።
ጲላጦስም ይህን ነገር ከአይሁድ በሰማ ጊዜ የክብር ባለቤት የሆነ ጌታ ኢየሱስን ወስዶ ገረፈው። የገረፍኩት እንደሆነ አይሰቅሉትም ብሎ የሚገረፍ እንዳይሰቀል የሚሰቀል እንዳይገረፍ ሕግ ነበራቸውና። አይሁድም ዳግመኛ ስቀለው ስቀለው እያሉ አብዝተው በመጮህ ተንጫጩ። ጲላጦስም ያለ ርኅራኄ የተገረፈውና የተደበደበው ይህ አይበቃውምን? ንጉሣችሁን ልስቀለውን? አላቸው። አይሁድም ለጲላጦስ እንዲህ አሉት፣ በሀገራችን በናዝሬት በገሊላ በኢየሩሳሌም ነግሶ ከሚገዛንና ነፃነትን ከሚሰጠን በቀር ንጉሥ የለንም፣ ይኸውም ቄሳር ነው። ይህ ግን ሰንበትን የሚሽር ነው አሉ። ባሪያ ያደረጋቸውን ቄሳርን መረጡ። በዚያን ጊዜ የክብር ባለቤት የኃይል የስልጣን የግዛት ባለቤት የሆነው ጌታ ኢየሱስን በራሳቸው ስልጣን ሰቅለው ይገድሉ ዘንድ ጲላጦስ ሰጣቸው። አይሁድም ጌታ ኢየሱስን ተቀብለው ከፍርድ አደባባይ አወጡት። የሚሰቀልበትንም መስቀሉን ተሸክሞ ወደ ቀራንዮ ቦታ ወሰዱት። ይኸውም ጎልጎታ ነው። በዚያም በዕለተ ዓርብ መጋቢት 27 ቀን በ6 ሰዓት በከበረ ዕፀ መስቀል ላይ ሰቀሉት። በአምስት ችንካሮችም እጆቹንና እግሮቹን ቸነከሩት። እሊህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ናቸው። የእሾህ አክሊልንም አስቀድመው አቀዳጅተውታል። በሽመል በትርም ራሱን መቱት። ሐሞትና ከርቤንም አጠጡት። የቀኝ ጎኑንም በጦር ወጉት። ከእርሱም ደምና ውሃ ፈሰሰ። ለእኛ ግን የዘላለም ሕይወትን ሆነን። ሁለት ወንበዴዎችንም አመጥተው አንዱን በቀኝ አንዱንም በግራ ጌታ ኢየሱስን በመካከል አድርገው ሰቀሉ። በደል ነውር የሌለበት ከበደለኞች ጋር ተቆጠረ ያለው የመጽሐፉ ቃል ደረሰ፣ ተፈጸመ። እርሱ ዓለማትን በመሃል እጁ የያዘ የኃይል የሥልጣን ባለቤት ፍጥረታትን ሁሉ የፈጠረ ጌታ ነውና ከሁሉም ልጆቹ ጋር አዳምን ያድነው ዘንድ በእንጨት መስቀል ተሰቅሎ እጅና እግሩ መቸንከርን እሊህን ስቃዮችን የክብር ባለቤት ጌታ ኢየሱስ በስጋው ተቀበለ። መከራን ሲያጸኑበትም ለኃጢአት ከመገዛት ነፃ ይወጣን ዘንድ ታገሳቸው እንጂ አልተቀየማቸውም። ያን ጊዜም በዕለተ ዓርብ በ6 ሰዓት የክብር ባለቤት ጌታችን ኢየሱስን በእንጨት መስቀል ላይ በሰቀሉት ጊዜ ሰባት ድንቅ ተአምራት ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከቦታቸው ከሰማይ ወደቁ። የቤተ መቅደሱ መጋረጃ ተቀደደ፣ ምድርም ተናወጸች፣ ሙታን ተነሱ። ነፍሳት በውስጧ ከተዘጉበት ከሲኦል ጌታ ኢየሱስ እንዳወጣቸው ያሳውቋቸው ዘንድ አስቀድመው በስጋቸው ሳሉ በሚያውቋቸው መልክ ወደ ቤተሰቦቻቸው ሄዱ። ከ6 ሰዓት ጀምሮ እስከ 9 ሰዓት በዓለም ሁሉ ጨለማ ሆነ። የክብር ባለቤት ጌታ ኢየሱስም ተጠማሁ አለ። ከዚያ መጻጻ የተመላበት ማሰሮ ነበረ። ጁሃ አምጥተው በስሚዛ ዘንግ አስረው ከመጻጻው ነክረው ካፉ አስጠግተው ጨመቁት። የክብር ባለቤት ጌታ ኢየሱስም የተጻፈው ሁሉ እነሆ ተፈጸመ አለ። ከዚህም በኋላ የክብር ባለቤት ጌታ ኢየሱስ በከፍተኛ ድምፅ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አለ። ትርጓሜውም ፈጣሪ አምላኬ በዓይነ ምሕረት ተመልከተኝ እንጂ ለምን ተውከኝ ማለት ነው። እዚህ በፊት ተነጋግረናል አይደለም? የአዳም የልጆቹ ጩኸት ነው። ፈጣሪ አምላኬ ቢል የተዋሃደውን ስጋ ይፈጥረዋልና ራሱ። እርሱ የሰማይና የምድር አምላክ የሚታየውና የማይታየውን ፍጥረት ሁሉ የፈጠረ ሲሆን ይህንን ያለ ሞትን ፈርቶ አይደለም። ሞትን የሚያሳልፈው እርሱ ዲያብሎስን ሊያጠምደው ፈልጎ ነው እንጂ። ነገር ግን አዳምንና ሔዋንን ልጆቻቸውንም ያድን ዘንድ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ በዕፀ መስቀል ላይ ተሰቅሎ ሊሞት ወደ ዓለም መጥቶ ሰው ሆኗልና ከዚያ ከቆሙትም ከእጃችን ያድኑት ዘንድ ኤልያስን ይጠራል ወይም አብርሃምን፣ ይስሐቅን፣ ያዕቆብን ይጠራል ያሉ አሉ። እሊህ ሁሉም እንዲረዱትና ከአይሁድ ሕዝብ ጋር ጦርነት ገጥሞ ተዋግቶ ከእጃችን ይድን ዘንድ አባቱና መንፈስ ቅዱስን ይጠራል የሚሉም አሉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ግን ወደ ዓለም የመጣው ከሚወዳቸው የእጆቹ ፍጥረቶች ከሆኑት ጋር ለመጣላት አስቦ አይደለም። ነገር ግን በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ የጠፉትን በጎቹን ይፈልግ ዘንድ ከሰማይ ወደ ምድር ወረደ። በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከቅድስት ድንግል እመቤታችን ማርያም ከስጋዋ ነፍስ ስጋን ከነፍሷ ነፍስ ነስቶ በማኅፀኗ 9 ወር ከ5 ቀን ተወስኖ ፍጹም ሰው ሆኖ ፍጹም አምላክ ሆኖ ተወለደ። ከሲኦልም እሳት ነፍሳችንን ሊውጥ ከሚሻ ከዲያብሎስ እጅ ሊያድነን በእንጨት መስቀል ላይ ተሰቅሎ ስለኛ ሞተ። በ9 ሰዓትም የክብር ባለቤት ጌታችን ኢየሱስ በታላቅ ድምፅ ጮኸ። ራሱንም ዘንበል አድርጎ ለአዳምም ተሰቅዬ አድንሃለሁ ብሎ ተስፋ እንደሰጠው በዕፀ መስቀል ላይ እንዳለ ነፍሱ ከስጋው ተለየች። በዚህ በዕለተ ዓርብም ከ11 ሰዓት በኋላ ስሙ ለንጊኖስ የተባለ አንድ ወታደር መጣ። ጦሩን አንስቶ የክብር ባለቤት የሆነ የጌታ ኢየሱስን የቀኝ ጎኑን ወጋው። ከእርሱም ደምና ውሃ ፈሰሰ። ብርሃናውያን መላእክትም ከሰማይ መጥተው በእሳት ጽዋ ተቀብለው በምስራቅ፣ በምዕራብ፣ በሰሜንና በደቡብ በሁሉ ዓለም ረጩት። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ በደሙ መረጨት ዓለም ሁሉ ከርኩሰቱ ይነጻ ዘንድ ነው።
የቤተ መቅደሱ መጋረጃ የጌታ ነፍሱ በወጣች ጊዜ ከላይ እስከታች ተቀደደና ሁለት ክፍል ሆነ። ምድርም ተናወጸች፣ አለቱም ተሰነጠቀ፣ መቃብሮችም ተከፈቱ። የብዙዎች ደጋጎች አስከሬኖች ተነስተው ወደ ቅድስት አገር ወደ ኢየሩሳሌም ገቡ። በጌታችንም በስቅለቱና በሞቱ ጊዜ የተነሱ ብዙዎች ናቸውና። ጌታችን ከተነሳ በኋላ መከራ ተቀብሎ መሞቱንና መነሳቱን ያሳውቁ ዘንድ ወደ ዘመዶቻቸው ሄደው አስቀድሞ በሚታወቁበት መልክ ተገለጡላቸው። ስቃዩንና ስቅለቱን ከሩቅ ሆነው የሆነውን ሁሉ የሚመለከቱት ብዙ ሴቶች ነበሩ የታደሉ። እሊህም የክብር ባለቤት የሆነ ጌታ ኢየሱስን ከገሊላ የተከተሉት ናቸው። እነርሱም ማርያም መግደላዊት፣ የያዕቆብ እናት ማርያም፣ የዮሳ እናትም የዘብዴዎስ ልጆች እናት ማርያም ባውፍልያ ናቸው። እነርሱም ለጌታ ያለቅሱለት ነበረ። በመሸም ጊዜ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። የጌታችን የኢየሱስንም ሥጋ ከጲላጦስ ዘንድ ለመነ። እርሱም አይሁድን ስለመፍራት በስውር የጌታችን ደቀ መዝሙሩ ነበርና። ጲላጦስም ፈቀደለትና ሄዶ የክብር ባለቤት የሆነ የጌታችን ኢየሱስ ሥጋ ከመስቀል ላይ አወረደው። አስቀድሞ በሌሊት ወደ ጌታ ኢየሱስ የሄደ ኒቆዲሞስም መጣ። የደቀቀ የጣፈጠ የተቀላቀለ ሽቱንም አመጣ። ጌታችን ኢየሱስም ሥጋውን ወስደው በድርብ በፍታ ከሽቱ ጋር እንዲህ እያሉ ገነዙት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በዕፀ መስቀል ላይም የተሰቀለ አቤቱ ይቅር በለን። በዚያም የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን በሰቀሉበት ቦታ ተክል ነበረና በተክሉ ውስጥ ሰው ያልተቀበረበት አዲስ መቃብር ስላለ ጌታችንንም እንደ ሰው ሁሉ በዚያ ቀበሩት። ያም የቀበሩበት ቦታ ጎልጎታ ነው። በ9 ሰዓት ነፍሱ ከመለኮቱ ሳትለይ አንዱና ወደ ሲኦል ወረደች። ደፋር ዲያብሎስም በሌሎች እንዳስለመደ ሊቆራኛት ቀረበ። እርሱ ጌታችን ግን ይዞ በእሳት ሰንሰለት አስሮ በነፋስ አውታሮች ሰቀለው። ደፋር ዲያብሎስም የሰውን ሥጋ ለብሶ ድል የነሳኝ ይህ ማን ነው እያለ ጮኸ። ሰይጣንም እንዲህ አለ፣ እግዚአብሔር ከእርሱ አትብሉ ካላችሁ ዕፅ የበላችሁ እንደሆነ ሞትን የምትሞቱ አይደለም፣ ነገር ግን እንደ አማልክት ትሆናላችሁ፣ ክፉንም ደጉንም ታውቃላችሁ። ስለዚህም ከእርሷ አትብሉ አላችሁ አላት። የቀድሞውን ነገር እያስታወሰ ነው። ያን ጊዜ ምሕረት ባለቤት ጌታችን ኢየሱስ ክርስቶስ በሞቱ የሞት ቁራኝነትን አጥፍቶ በሲኦል ስቃይ ውስጥ ያሉትን ሁሉ ነፍሶቻቸውን አወጣ፣ ወደ ዘላለም መንግስቱም አስገባቸው። አዳምም አስቀድሞ ከገነት በወጣ ጊዜ ወደ ጌታው እግዚአብሔር አለቀሰ። እርሱ ጌታው እግዚአብሔርም ከልጅ ልጅ ተወልጄ ተሰቅዬ ሙቼ በመስቀሌና በሞቴ አድናለሁ ብሎ ተስፋ ሰጥቶት ነበርና፣ ስለዚህም ከመለኮቱ ሳይለይ ነፍሱ ወደ ሲኦል ወረደች። በሲኦል ውስጥም ላሉ ነፍሳት ነፃነትን ሰበከላቸው። የመቶ አለቃው ግን አብረውት ካሉት ጋር የጌታችን መቃብር ይጠብቁ ነበር። ደቀ መዛሙርቱ የክብር ባለቤት የሆነ የጌታችን ኢየሱስን ስጋውን ከተቀበረበት ሰርቀው ወስደው ከሙታን ተለይቶ ተነሳ እንዳይሉ ብለው። ደህና ዋላችሁ አላችሁ? እሺ፣ ደከማችሁ? የኔ ጉሮሮ እያበቃ ነው። ባይሆን እንግፋስ እንግዲህ እስከቻልኩበት ድረስ ወሪዶም መስቀሉ አንድ ጊዜ እንበል፣ ለእናንተ መንቂያ ይሆናችኋል በረከት ከማግኘት ጋር። በቸሩ መድኃኔዓለም በቸሪቱ አምላክ በዕፀ መስቀሉ ስም እንበል።
ወሪዶ መስቀሉ፣ ወሪዶ መስቀሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ።
ከሊቃውንቱ ጋር ከሆነ መስቀሉ ለኩሉ አብርሃ ነው የምትለው። እሺ እንቀጥል። በሶስተኛውም ቀን በእሁድ ዕለት ከሌሊቱ እኩሌታ ሲሆን የክብር ባለቤት ጌታችን ኢየሱስ ተነሳ። ያን ጊዜ እጅግ ታላቅ ንውጽውጽታ ሆነ። መቃብሩን የሚጠብቁትም ያን ንውጽውጽታ ባዩ ጊዜ እጅግ ፈርተው ደነገጡ። በግንባራቸውም ፍግም ብለው ወደቁ። የእግዚአብሔር ልጅ ነው ስለሆነም ተነሳ አሉ ይላል። ኋላ ግን ገንዘብ ሰጥተው አስክደዋቸዋል። የክብር ባለቤት እርሱ ጌታችን ኢየሱስ ክርስቶስ ግን መከራን ተቀብሎ በተሰቀለ ጊዜ፣ በሞተ ጊዜ፣ በተነሳም ጊዜ ከአዳም እስከዚያች ዕለት ያሉትን ነፍሳት አውጥቶ ወደ ገነት አስገባቸው። ለሐዋርያትም በደብረ ጽዮን ላይ መጽሐፈ ኪዳንን እያስተማራቸው 40 ቀን ቆየ። ከተነሳ በ40ኛው ዕለት በዕለተ ሐሙስ መላእክት ፈጽሞ እያመሰገኑት ወደ ሰማያት አረገ። ዳግመኛም በሕያዋንና በሙታን ይፈርድ ዘንድ በክበበ ትስብእት በጌትነቱ ግርማ እስከሚመጣ በአባቱ ቀኝ በዕሪና በጌትነቱ ዙፋን ላይ ተቀመጠ። ወደ ሰማያትም ካረገ በ10ኛው ቀን በእሁድ ዕለት ለሐዋርያት አጽናኝ የሆነ መንፈስ ቅዱስን ላከላቸውና በአገር ሁሉ ቋንቋ ተናገሩ። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ልቡናቸው የበራ በእውቀትም የጎለመሱ ፍቅር ያደረባቸው ምስጢራትን የሚተረጉሙ አስተዋዮች በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የዳኑ በ72 ቋንቋ የሚናገሩ ሆኑ። በ50ኛው ዕለት መንፈስ ቅዱስ ከወረደላቸው በኋላ ይህንን ዓለም በዕፃ ተካፈሉ። እርስ በርሳቸውም ተለያይተው ከጽንፍ እስከ ጽንፍ በሁሉ ዓለም የጌትነቱን ወንጌል አስተማሩ። የመስቀሉ ነገር እዚህ በኋላ ይመጣል። ለሰው ሁሉ አስተምረው በከበረ መስቀሉ ኃይል የሚደረገውን ታምራት አሳወቁ። ይሰብካሉ፣ ምልክት ሲሏቸው በመስቀሉ ሙታንን ይፈውሳሉ፣ ያድናሉ፣ ያስነሳሉ፣ ድውያንን ይፈውሳሉ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ በከበረ መስቀሉ ኃይል ድንቆችን ተአምራትን እያደረጉ ብዙዎች ሰዎችን አሳመኗቸው። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስም አጥምቀውም በጌታችን ክርስቶስ ሃይማኖት አጸኗቸው። ጌታችን ክርስቶስም ይረዳቸዋል፣ ከሚደርስባቸው መከራ ሁሉ በመስቀሉ ኃይል ያስታግሳቸዋል። በቀንም በሌሊትም ከእርሳቸው አይለይም። ያስተማሩትንም ትምህርት ከእናታቸው ማኅፀን በመንፈስ ቅዱስ ለተመረጡ ለዓለም ሰዎች በልቦናቸው አሳደረባቸው። የሐዋርያትም ትምህርታቸው በሁሉ ቦታ ፈጽሞ ብርሃን ሆነች። በአራቱ ማዕዘንም በምስራቅም በምዕራብም በሰሜንም በደቡብም ተዘረጋች። ሐዋርያትም በመለኮት ደም በከበረ በጌታ ክርስቶስ መስቀል ድንቆች ተአምራት ብዙ ኃይሎችንም አደረጉ። የክብር ባለቤት በሆነ በክርስቶስ መስቀል አጋንንትን ከሰዎች ላይ አስወጥተዋልና ሙታንን አስነስተዋል፣ ለምጻሞችን አንጽተዋል፣ ደንቆሮችም ሰሙ፣ ዲዳዎችም ተናገሩ፣ ዕውራንም አዩ፣ አንካሶችም ሩጠዋልና። የክብር ባለቤት በሆነ በጌታችን ክርስቶስ መስቀል ኃይል የተደረገውን ድንቅ ተአምር ባዩ ጊዜ በተመለከቱም ጊዜ ተጠራጣሪዎችና ከሃዲያን ክፉዎች አይሁድ ሰይጣናዊ ቅናትና ቁጣን ብስጭትንም ተመሉ። እርስ በርሳቸውም በኃይላችን በጽናታችን ሰቅለን በገደልነው ክርስቶስ በመስቀሉ ኃይል ድንቆች የሆኑ ብዙዎች ተአምራት ይሰራሉና ከዚህ ስራ የተነሳ የሚጠቅመን ነገር እንደሌለ እወቁ። ዛሬማ ክርስቶስ የሚሉት የጠላታችን የስራዩ ኃይል የአስደናቂዎች ተአምራቱም ኃይል በዝቷልና ምን እናድርግ ተባባሉ። የሁሉ ኃይል ድንቆች ተአምራቱም በክርስቶስ መስቀል ስም ሲሰሩ በዝምታ ማየት ለኛ አይገባንም። አሁንም ክርስቶስን በሚወዱትና በሚያምኑት ሁሉ ዘንድ በሁሉ ዓለም ዜናው እንዳይሰማ የፍለጋውን ምልክት እንዳይታወቅ የክርስቶስን መስቀል በምድር ውስጥ ደፍነን ከምድር ላይ ስም አጠራሩን ኑ እናጥፋ ተባብለው ተወያዩ። በኢየሩሳሌም የሚኖሩ አይሁድ ይህንን ነገር እርስ በርሳቸው ከተወያዩና ከተማከሩ በኋላ ደወልን ደውለው በሸንጓቸው ብዙ ሰዎችን ሰበሰቡ። የአይሁድ ወገኖችም ሁሉ በአንድ ቦታ ይሰበሰቡ ዘንድ በሀገር ሁሉ አዋጅ ነጋሪ አዞሩ። የአይሁድ ወገኖችም በአንድ ቦታ ተከማቹ። የአይሁድ ወገኖችም ታናሹም ታላቁም ሁሉም ይህንን ትእዛዝ ሲሰሙ ለክፋት አንዳንድ ጊዜ ይገርመኛል። ለደግ ነገር የማይመጣ ለክፋት ሲሆን ይመጣል። የታመመው እንኳ ካልጋው ተነስቶ እያዘገመ እውሩንም እየመሩ ተሰብስበው ታላቅ ጉባኤ ያደረጉ ይላል። መስቀል ለመቅበር ማለት ነው። በዚያን ጊዜ ላሞችን፣ በሬዎችን፣ በጎችን፣ ፍየሎችን ቁጥር የሌላቸው ብዙ ዶሮዎችን አረዱ። ታላቅ በዓልንም አድርገው በመብላትና በመጠጣት ፈጽሞ ደስ ብሏቸው ይዘሉ ነበረ። እንዲህም አድርገው የቂጣ በዓላቸውን አከበሩ። በዓለ መጸለት ይባላል። በዓለ ናይት ነው የቂጣ በዓል። በዓለ መጸለትም አለ የዳስ በዓል። ከዚያም በልተው ከጠገቡ በኋላ ራሳቸውን የሚጎዱበትን የሞትና የጥፋትን ምክር እርስ በርሳቸው ተማከሩ። የካህናት አለቆችና የሕዝብ አለቆች ለሕዝቡ እንዲህ አሏቸው፣ ከምድር ጥልቅ ጉድጓድ ቆፍረን የክርስቶስን ዕፀ መስቀል በዚያ ቀብረን ስም አጠራሩን ከምድር እናጥፋው። የአይሁድ ወገኖች ታላላቆቻቸውም ታናናሾቻቸውም ሁሉም ይህንን በሰሙ ጊዜ ፈጽሞ ደስ አላቸው። ከሊቅ እስከ ደቂቅ በጠቅላላ በአንድ ቃል እንዲህ እያሉ ተናገሩ። እኛ ይህንን ነገር ፈጽመን እንፈልገዋለን፣ ደስ እንሰኝበታለን። እሺ ይሁን፣ አሁን ፈጥነን እንነሳ፣ የናዝሬቱ ኢየሱስ በላዩ የተሰቀለበትን መስቀል በጥልቅ ጉድጓድ ቀብረን እንደፍነው ዘንድ። ይህ ምክር በ64 ዓመተ ምህረት ነው። ከክርስቶስ ዕርገት በ30 ዓመት ነው የተመከረው። በዚህ ነገር እርስ በርሳቸው ከተማከሩ በኋላ በሰው ክንድ 90 የሚሆን ጉድጓድን አጥልቀው ቆፈሩ። ልብ በሉ። የክርስቶስ መስቀል ሲገኝ በጣም ፈታኝ የነበረው ወደ ላይ ተራራ ነው። ወደ ታች 90 ክንድ ማለት 45 ሜትር ነው የተቆፈረው። አጥልቀው ቆፈሩ። ጠንካሮች የሆኑ ደንጊያዎችንም ከበታቹ አነጠፉ። እኔ ድንጋይ ከታች ሲያነጥፉ ምን አስበው እንደሆነ አልገባኝም፣ ግን ድንጋዩ በታች መነጠፉ ጠቅሟል። በእውነቱ አንዳንዴ መቼም እግዚአብሔር ስራ አይመረመርም። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀሉንም በደንጊያው ላይ አኖሩት። ዳግመኛ ቀኝ ጎኑን የወጉበትን ጦር እግሮቹና እጆቹን። እኔ እኮ እግዚአብሔር ቸርነቱ ይገርመኛል። እያንዳንዱ ንዋያተ ቅድሳት እንዳጠፋ በመቀበር ስም እኮ እዚያ በደህንነት በታች ደንጊያ በላይ ደንጊያ ሆኖ ነው የሚቀመጥ። ዳግመኛ ጎኑን የወጉበትን ጦር እጆቹና እግሮቹን የቸነከሩባቸውን አምስቱን ችንካሮች ራሱን የመቱበትን ሽመል ያቀዳጁትን የእሾህ አክሊል በተጠማ ጊዜ ሐሞትን ያጠጡበትን ሰፍነጉን አካሉን የጠቀለሉበትን ከለሜዳ መግነዙን ማለት ነው። እሊህንም ሁሉ ከከበረ መስቀል ጋር አኖራቸው። የጠነከሩና የጸኑ ድንጋዮችን በላይ አደረጉ። ከዚህ በኋላ ለመዘባበቻ በቀኙና በግራው ሁለቱን ወንበዴዎች የተሰቀሉበትን ሁለቱን መስቀሎች በላዩ ላይ አኖሩ። የክብር ባለቤት ክርስቶስ ከተሰቀለበት ዕፀ መስቀል ጋር እሊህን መስቀሎች በአንድነት ቀበሯቸው። ልብ በሉ። በትውፊት የምንተርከው አንድ ታሪክ አለ። ለማምታታት አንዱን በላይ አንዱን በታች አድርጎ የክርስቶስ መስቀል በመሃል አኖሩት የሚል ደግሞ አለ አይደለም። የዚህኛው ደግሞ የሚገርመው ምንድን ነው? ለየት ያለ ታሪኩ የጌታን መስቀል በታች ቀብረው ድንጋይ ጠርበው በታች ድንጋይ ተጠርቦ የለ ከላይ ሲያገኙት አገኘን ብሎ እንዲወጡና ከታች ያለው እንዳያገኙት ክፋት ነው ነገሩ። እሌኒ ናትና አልተታለለችም። መንፈስ ቅዱስ ያደረባት ሰው ናት። የክብር ባለቤት ክርስቶስ ከተሰቀለበት ዕፀ መስቀል ጋር እሊህን መስቀሎች በአንድነት ቀበሯቸው። ከዚህም በኋላ ክፉዎች አይሁድ እሊህን ዕቃዎች የክብር ባለቤት በጌታ ክርስቶስ መቃብር አምሳል በዚህ ጥልቅ ጉድጓድ ውስጥ ቀብረው የምልክቱ ፍለጋው እንዳይታወቅ ለዘላለሙ ክቡር ምስጉን የሆነ የጌታ ክርስቶስ ደቀ መዛሙርቱም መጥተው ሰርቀው እንዳይወስዱት ብለው በብዙ አፈርና በብዙ ማሸጊያዎች ደፈኑት። ከዚያ በኋላ እንደምታውቁት ጥራጊ ሲደፉበት ኖረዋል። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በዚያች በቀበሩበት ዕለት ጌታ ክርስቶስ አስቀድሞ በተሰቀለባት ዕለት ዓርብ፣ ይህን ታሪክ ስሙ። በጌታ ስቅለት የተደረገ ሁሉ መስቀሉ ሲቀበር የተደረገ ነው የሚለው ይህ መጽሐፍ። አስቀድሞ በተሰቀለባት ዕለተ ዓርብ እንደተደረገው ድንቆች ታምራት ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከቦታቸው ከጠፈረ ሰማይ ታጡ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠዋት እስከ ማታ ዓለሙን ሁሉ ጨለማ ሸፈነው። አይሁድም ይህንን ድንቅ ታምራት ባዩ ጊዜ እጅግ ፈርተው ደነገጡ። ከጽንፍ እስከ ጽንፍ በአራቱ ማዕዘነ ዓለም ያሉ ነገስታትም ከከበረ ዕፀ መስቀል ከታምራቱ ግርማ የተነሳ ፈርተው ደነገጡ። እሊህ የከፉ አመፀኞች አይሁድም በጊዜው ጊዜ እስከሚገለጽ ድረስ የጌታችን ክርስቶስ መስቀሉን ከቀበሩ በኋላ ጌታ ክርስቶስን የሚያምኑ የክብር ባለቤት የጌታችን ክርስቶስን መስቀል የሚወዱት ሁሉ የጌታ ክርስቶስን ዕፀ መስቀል ወዴት ወሰዳችሁት ብለው እንዳይጠይቋቸውና እንዳይጣሏቸው ነገስታቱ መኳንንቱም ስለ መስቀሉ እንዳይዘምቱባቸው በጌታ መስቀል አምሳል ቀለንጢስ ከሚባል እንጨት፣ የጥንቆላ እንጨት ነው። ደህና ዋላችሁ። ቀለንጢስ ይባላል። የጥንቆላ እንጨት ነው። እንድታውቁት አይሁድ መስቀሉን ሲቀብሩ የመጀመሪያ ስራቸው ክርስቲያኖችን በሙሉ ከኢየሩሳሌም አባረው ነበር። አንድ ምስክር እንዳይኖር በዚያ ዘመን አባረው ነበር። አንድ ምልክት አልነበረም። ከዚያ ግን ተመልሰው ሲመጡ ለማሳሳት ቀለንጢስ የሚባል የጥንቆላ እንጨት፣ አሁን እንጨቱ በተፈጥሮ ለጥንቆላ የተፈጠረው ነው አይደለም፣ ሰዎች ስለሚያመልኩበት ነው። እንደ ቡናው፣ እንደ ጫቱ፣ እንደ ትንባሆ ማለት ነው። ቀለንጢስ ከሚባል እንጨት ሌላ መስቀልን ሰሩ ይላል። አሁን ልብ በሉ፣ እኔ ይገርመኛል። ልብ ብላችሁ አዳምጡት። አንድ ነገር በመስቀል ምልክት ስለተመሳቀለ ብቻ ስራ ይሰራል ብለህ አታስብ። ዛሬ መስቀል ይዘው እናስለፈልፋል ምናምን የሚሉ ሰዎች አሉ አይደለም? ተው ወንድሜ፣ መስቀል ስለያዝክ ብቻ አትሰራም። መስቀሉ ያዥውን የሚሻል። ሌላ መስቀልንም ሰሩ፣ ሽመሉንም ጦሩንም ችንካሮችንም በቀድሞ አይነት አስመስለው ሁሉን ንዋያተ ቅድሳት አስመስለው ሰሩ። አጋንንት፣ ርኩሳን መናፍስት ሁሉ እሊህ ክፉዎች አይሁድ በሰሯቸው ዕቃዎች ውስጥ የሚያድሩና የሚሰወሩ ሆኑ። ገብቷቸዋል? ገብቷቸዋል ወይ? በጌታ መስቀል ምሳሌ ሌላ የክፋት መስቀል የሚመስል ነገር ሰርተው ግን በዛ ውስጥ አጋንንትን ያሉበት። እንዲህ ብሎ ሲባል አንዳንድ ሰው እንዴት መስቀል ላይ ሰይጣን ያድራል ይላል። ዝም ብለህ እንደዚህ ስላመሳቀልከው መስቀል አይሆንም። መስቀል የሚሆነው የመስቀልነቱን ስርዓት ከፈጸምክለት ብቻ ነው እንጂ የተመሳቀለ ነገር ሁሉ እንዴት ብሎ መስቀል ይሆናል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ጠንቋይ ሰው ነው አይደለም? እጁን ሲዘረጋ መስቀል ነው አይደለም? እና መስቀል ነው ልትሳለመው? መስቀል የመስቀልነቱን ዋጋ ከጠበክ ብቻ ነው መስቀል የሚሆነው። ለዚያ ነው አጋንንት አደሩበት ይላል። እሊህ ባላንጋራዎች አጋንንት እንደ ሰው እየተናገሩ ህዝቡን ሊያስቷቸው ጀመሩ። ህዝቡ ደግሞ ሞኝ አይደለ? እንደ ዘመኑ ሰው መስቀሉ ቃል አውጥቶ ተናገረ እያለ መሞኘት።
እንዲህ እያደረጉ ሕዝቡን ሊያስቷቸው ጀመሩ። እንዲህም ይላሉ፣ ወደዚህ ወደኛ ወዳለንበት ኑ፣ እኛ ከደዌያችሁ ከሕመማችሁ እናድናችኋለን፣ እንፈውሳችኋለን ይሏቸው ነበረ። ይህንንም ቃል በሰሙ ጊዜ ሁሉም ሕዝብና አሕዛብ አጋንንት የሚናገሩት ቃል እውነት ነገር መስሏቸው አመኑ። ይህን ቃል በመድን ክርስቶስ ደም የከበረ መስቀል የተናገረው ቃል መስሏቸዋልና። ክፉዎች አይሁድም ጥልቅ በሆነ ጉድጓድ ውስጥ እንደቀበሩት አላወቁምና። ዳግመኛ የክብር ባለቤት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እንደቀድሞ ድውያኑን ሕማሙን እየፈወሰ ሙታንን እስከ ማስነሳት ኃይልን እያደረገ ያለ መስሏቸው ነበር። እነዚያ በዕቃዎቹ ያደሩ አጋንንትም እኛ ከበሽታችሁ እናድናችኋለን እያሉ ጩኸትን አበዙ። ሕዝቡም ይህንን ቃል በሚሰሙ ጊዜ የጌታ ክርስቶስ መስቀል ሕመማቸውን አስቀድሞ ሲፈውስ እንደነበረ ይፈውሳቸው ያድንላቸውም ዘንድ የሞቱባቸው ሰዎቻቸውንም ያስነሳላቸው ዘንድ በሽተኞችን ሁሉ የሚያመጡ ሆኑ። ወደ እርሳቸው አመጥተው ባደረሷቸው ጊዜ እሊያ ተጻራሪዎች አጋንንት በላያቸው በማደር፣ አሁን ልብ በሉ፣ እድናለሁ ብሎ ሲሄድ ጭራሽኑ ተጨማሪ አጋንንት ያድሩባቸዋል። በላያቸው በማደር ሆዳቸውን በመንፋት አካላቸውን በማቁሰል በክፉ ደዌ ያለ ርኅራኄ አብዝተው የሚያስጨንቋቸውና የሚያሰቃዩቸው ሆኑ። መፈወሳቸውና መዳናቸውን ተውትና ሕማም በሕማም ላይ በላያቸው እየተጨመረ እነዚህ አጋንንት ሁልጊዜ የሚያስጨንቋቸው ሆኑ። የክብር ባለቤት በሆነ በጌታ ክርስቶስ ስም ያመኑ ብዙዎች ሕዝብ ይህንን መቅሰፍትና መዓት ሕማምና ጥፋትን በላያቸው በጸናና በበዛ ጊዜ የሚያደርጉትን አጡ። እንዳይተውት መስቀል ሆነባቸው፣ እንዳይቀርቡት የመስቀል ነገር የሌለው ጭራሽ የአጋንንት ነገር ሆነባቸው። ከዚህም በኋላ በእጆቻቸው እያጨበጨቡ በእግሮቻቸው እያሸበሸቡ ዓይኖቻቸውን ወደ ሰማይ አንቅንተው በመጮህ እንዲህ እያሉ ተጣሩ። የጌታ ክርስቶስ መስቀል ሆይ፣ መስቀል ሆይ፣ መስቀል ሆይ፣ እንደ ቀድሞ በየራሱ የሆነ የክብር ባለቤት ከሆነ ከጌታችን ከአምላካችን ኢየሱስ ክርስቶስ በተሰጠ ስልጣንና ኃይል አስደናቂ ተአምራትን የማትሰራ ወዴት ተሰውርሃል? የጌታ ክርስቶስ መስቀል ሆይ የጥፋት ጨለማ ውጦናልና ሸፍኖናልና ኃይል ስልጣን ወዴት ጠፋ? እኛ ወገኖች እናቶቻቸው አባቶቻቸው እንደሞቱባቸው ልጆች ሆነናልና የጌታ ክርስቶስ መስቀል ሆይ ወዴት አለ? እኛ ዛሬ እረኛቸው ነጣቂዎች በሆኑ ተኩላዎች መካከል እንደ ጣላቸው በጎች ሆነናልና በጅቦችና በነብሮች በአንበሶች መካከል የተበተን ጠባቂ የሌላቸው በጎች ሆነናልና የጌታ ክርስቶስ መስቀል ሆይ የሚያጠፉን ጠላቶቻችን በእጆቻቸው ውስጥ ቸለል ብለህ አሳልፈህ አትስጠን። የጌታ ክርስቶስ መስቀል ሆይ ገጸ ምሕረትን ከኛ ወደዚያ አትመልስ። የጌታ ክርስቶስ መስቀል ሆይ ጠብቀን እንጂ አትጣለን፣ ለዘላለሙ በኃይልህ እርዳን አድነን። እንዲህም እያሉ በሚያቃጥል እንባና በብዙ ለቅሶ ወደ ከበረ መስቀሉና ወደ ልዑል እግዚአብሔር በጾምና በጸሎት ልመናን ምልጃን አበዙ። በዚያን ጊዜ ጾማቸውን አዝነው ያለቀሱትንም እንባ እግዚአብሔር ተመልክቶ ጸሎታቸውንና ልመናቸውን ተቀበለ። ደግሞ ታምራቱን ሊመልሰው ነው። የጌታችን ክርስቶስ መስቀልም በጥልቅ ጉድጓድ ውስጥ ሆኖ ቃልን በማሰማት በልጅነት ለከበሩ ወንጌልን ለተቀበሉ ለእኒያ ሕዝቦች እንዲህ ሲል መለሰላቸው። አሁን ልብ በሉ። በዚያኛው እንጨት ላይ አድሮ ዲያብሎስ ቃል እያሰማ እንዳሳሳታቸው ጌታ ደግሞ በመስቀሉ ላይ አድሮ ተናገረ እንዲህ ሲል፣ እናንተ ሕዝቦች አመፅና ክፋትን የተመሉ ክፉዎች አይሁድ ድንቅ ታምራትን ሳደርግ በተመለከቱ ጊዜ ስለ መቅናታቸው ቀብረውኛልና ስለቀበሩኝ እነሆ አሁን ጥልቅ በሆነ ጉድጓድ ውስጥ አለሁ አለ። ሕዝቡም ይህንን ቃል በሰሙ ጊዜ ከበሽታቸው ከደዌያቸው ድነው፣ ልብ በሉ፣ ገና ድምፅ ሲሰማ ከውስጥ እዚያ ያሉት ድውያን አጋንንት ያሳመሟቸው ሁሉ ተፈወሱ። ከደዌያቸው ድነው በዚያ ጊዜ ፈጽሞ ደስ አላቸው። የሞቱትም የከበረ ቃሉን በመስማት በጌታ ክርስቶስ መስቀል ኃይል እንደ ዓይነ ጥቅሻ ፈጥነው ተነሱ። አጋንንትንም ከአራቱ ማዕዘነ ዓለም በመሰደድ የሚያድሩበት ቦታ አጡ። ሕዝቡም የጌታ ክርስቶስ መስቀል በሕይወት ቦታ እንደሚኖር ፈጽሞ አያውቁም ነበር። በጥልቅ ጉድጓድ ውስጥ ሆኖ በሚመልሰው ቃል ብቻ ስለሚደረገው ድንቅ ተአምራት ግን ፈጽሞ በማድነቅ እጹብ እጹብ ይሉ ነበረ። ጨረስን መሰል። በእውነት በእግዚአብሔር አብ ፈቃድ ከሮሜ ሀገር ወደ ኢየሩሳሌም ሄዳ እሌኒ ንግሥት በብዙ ድካም እስካወጣችውና በጌታችን ኃይል እስከሚገለጥ ድረስ አዳኝ በሆነ በእግዚአብሔር ልጅ ደም የከበረ ይህ መስቀል ስልጣኑ ታምራቱ ሳይሻር ሳይጠፋ ጥልቅ በሆነ ጉድጓዱ 300 ዓመት ያክል ብዙ ዘመን ኖረ። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከደብራችን ደብረ መድኃኒት ከገዳማችን ደብረ ሊባኖስ ይላል። ያው ደብረ ሊባኖስ ስለሆነ ያሳተመው ከአጠ ገብረ መድኅን ከሁላችን ጋር ለዘላለሙ ይኑር አሜን። የመስከረም ወር ድርሳነ መስቀል በእግዚአብሔር ፈቃድ ደረሰ።
ተፈጸመ። ለእግዚአብሔር ለአምላካችን ክብር ምስጋና ይድረሰው። እንግዲህ በግዕዝ 30 ደቂቃ የሚወስደው እዚህ 1 ሰዓት ከ10 ደቂቃ ከ9 ደቂቃ ወስዷል። ይመስገን መድኃኔዓለም። የቀረውን እንደ እግዚአብሔር ፈቃድ ወይ እኛ እንቀጥለዋለን፣ ካልሆነ ደክሟችኋል ንገሩኝ። እንዴት ብሎ ይደክማችኋል? ቁጭ ብላችሁ የቆመውና የሚጮኸው እያለ። ስለዚህ ነገር ጥቂት ኃይለ ቃላት የሰባቱን ቀናት ቅዱሳን እንዘክርና እንጨርሳለን። ያው ታሪኩ ከዚህ በኋላ በጣም ሰፊ ነው። አሁን ከዚህ በኋላ የነገስታቱን በኢንዳስ ጀምሮ ሰፊ ታሪክ ነው የሚተርክና ገዝታችሁ አንብቡ። አንተ አስተባባሪ ወዴት አለ? ደብረ ሊባኖስ ሄደህ ምን ይዘን የመጣ? ይኸው የምትሄዱ በጅልነት እንደሆነ የሚታወቅ በዚህ ነው። ገዳም ገዳም ያሰኛችኋል። ዛሬ ተግሳጽ የለም። እሺ ትቼዋለሁ። ግዙና አንብቡ። አውሰኝ እንዳትሉ አልሰጣችሁም። ያነበብኩትም ለዛ ነው። ማግኘት የማይችሉ እናንተ ያው ባለቅንጦት ናችሁ። በውጭ ሀገር ያሉ መጽሐፉን የማያገኙ እንዲያደምጡት ብዬ ነው ያነበብኩኝ። ሁላችንም በማንበብ ከኋላ መጨረሻ ላይ ቃል ኪዳኑ የምትሰሙት እጹብ ነው። ዛሬ አላነበውም ይቆይ ብዬ ነው። እና መስቀሉን ከዚያ በኋላ ቅድስት እሌኒ ያወጣችው ከዚያ በተአምራት እግዚአብሔር ባወቀ ወደ ኢትዮጵያ መጥቶልናል። ዛሬ 18 ነው አይደለም? በ11 ነው ተገናኝተን የነበረ። በ12 ጉባኤ ኤፌሶን በቤተ ክርስቲያናችን ተቀባይነት ያለው ሶስተኛው ትልቅ ጉባኤ ከኒቅያ ከቁስጥንጥንያ በኋላ በ431 ዓመተ ምህረት የተደረገ፣ በነ ቅዱስ ቄርሎስ በነ ቅዱስ ሄራቅሊስ የተደረገ፣ በነ ቅዱስ ዲዮስቆሮስ ረድኖ ስለነበረ የዚህ ጉባኤ ውሳኔው በተለይ በእግዝእትነ ማርያም ላይ ጌታችን አንድ አካል አንድ ባሕርይ እንደሆነ መስክረው እግዝእትነ ማርያምን እንዲህ አሏት፣ ንሕነሰ ነአምን ከመ ቅድስት ድንግል ማርያም ኮነት ታኦዶኮስ ዝብሂል ወላዲተ እግዚአብሔር ቃል። እኛ ቅድስት ድንግል ማርያም ታኦዶኮስ እንደሆነች እናምናለን። ይኸውም የእግዚአብሔር እናቱ ማለት ነው። ድንግል ማርያም የእግዚአብሔር እናት ናት። የእግዚአብሔር እናት ናት። ቅዱስ ቄርሎስ፣ ጻድቅ ቴዎዶሲዎስ፣ ኢሳይያስ ልዑለ ቃል ከቅዱስ ሚካኤል ጋር፣ ኢያቄም ወሐና፣ እነ አፍላሆስ፣ እነ ቅዱስ እስጢፋኖስ ዓመታዊ በዓላቸው ተከብሯል። በ13 ቅዱስ ባስልዮስ ተርከናል። በ14 አቡነ ያሳይ ዘመንዳባን አውስተናል። አባ አጋቶንን ጥቂት አውስተናል። ዴግና ካህንን አባ ጴጥሮስ ዘሀገረ ጻናን አውስተናል። በ15 ሊቀ ዲያቆናት ወቀዳሜ ሰማዕት ወቡሩክ ሐዋርያ ቅዱስ እስጢፋኖስ ፍልሰቱ፣ ገብረ ማርያም ዘደብረ ሐንታ ጻድቁ እረፍቱ፣ አባ ጴጥሮስ ዘሀገረ ጠራው እረፍቱ፣ እንደዚሁም የሐይቅ እስጢፋኖሱ ኮከብ ጻድቁ አቡነ ኢየሱስ ሞዐ ፍልሰታቸው ነው። በ16 ቅድስት ኢየሩሳሌም ናት ሀገሩ ለንጉሥ አቢይ፣ የታላቁ ንጉሥ ከተማ እግዚአብሔር በመልከ ጼዴቅ አድሮ የመሰረታት ማርና ወተት የሚፈስባት ድህነትን የፈጸመባት ኢየሩሳሌም ቅድስት እሌኒ 80 አድባራትን ሰርታ የመረቀችበት ወይም ቅዱስ ቆስጠንጢኖስ ቅዳሴ ቤቱ ያከበረበት ቀን ነው። ሌላ ጦቢት፣ ልብ በሉ፣ ደህና ዋላችሁ። እግዚአብሔር አምላካችን ከጦቢት ደግነት ያሳትፈን በረከቱን። የጦቢት ደግነቱ ምንድነው ቢሉ ሶስት ደግነት ነበረው። ከበዛው ደግነቱ ሶስቱን ይናገሯል። አንደኛ የእግዚአብሔርን አስራት አይበላም ነበረ። ምነው አስራት መስጠት ጻድቅ ያሰኛል እንትለኝ እንደሆነ፣ አዎ ጻድቅ ያሰኛል። አስራት የሚያወጣ ሰው ጻድቅ ይባላል። ጻድቅ ማለት እውነተኛ ማለት አይደል? የእግዚአብሔርን ሐቅ የማይበላ ሰው ጻድቅ ይባላል። ነገር ግን ጦቢት የሚያወጣ እኔና እናንተ እንደምንሳሳለት ከ10 አንድ አይደለም። የሚያወጣ 33 እጅ ነው ከመቶ። ወይም በአጠቃላይ በቤተክርስቲያን ልሳን አንድ ሶስተኛውን ለእግዚአብሔር ይሰጣል። ከሚያገኘው ሀብት የሚያገኘውን ወደ ሶስት ይከፍለዋል። አንድ እጁን ለእግዚአብሔር፣ አንድ እጁን ለነዳያን፣ አንድ እጁን ለራሱና ለቤተሰቡ ይጠቀማል። አይታችሁታል። ይሄ ነው ደግነት ማለት። ለዛ ነው የጦቢት ደግነቱ የምትባል እመቤታችን። ሁለተኛ የሚያስደንቀው ነገር ጦቢት ድሃ ባገኘ ጊዜ ወይም ቀባሪ ያጣ ሰው ባገኘ ጊዜ የድሃ ቀባሪ ነበረ።
አታስታውሱም? የድሃ ቀባሪ ጎንደሩ ወንድማችን ወልደ ማርያም ትዝ አይላችሁም? አታስታውሱትም? ቅንጨ ነው የምትሉት እናንተ እ ጦቢት እኮ ነው እሱ። ጦቢት ይባላል። ጦቢት በሉ እስቲ። አዎ የጎንደሩ ጦቢት ይባላል። ዛሬ በሰማይ ደስታ ያደርጋል። በእውነት እዚህ ድሃ መስሎ ተገፍቶ ኑሯል ብዙ። ለሁሉም ጦቢት ድሃን ሲቀብር ታዲያ ምግብ አይበላም። ጦሙን ውሎ ነው የሚቀብር። ዛሬ ሰው ሳትቀብሩ እህል አትቅመሱ የሚባል በዚያ ትውፊት ነው። በዚያ ትውፊት ነው። በቅዱስ ጦቢት ምክንያት ነው። ሶስተኛ የጦቢት ደግነቱ በአሕዛብ ሀገር አሜኔሶር ወይም ስልምናሶር ማርኮ ከወሰዳቸው በኋላ የአሕዛብን ምንም ነገር ሳይቀምስ ነው ያረፈ። 158 ዘመን ሲኖር ምንም ሳይቀምስ ከአሕዛብ ሳይደመር ነው ያረፈው። ያን ቀን አባታችን አባ አጋቶን ባህታዊው ዓመታዊ ዕረፍት በዓሉ ነው። አባ አጋቶን ታውቁታላችሁ። 30 ዘመን ድንጋይ ጎርሶ፣ 38 ድንጋይ ጎርሶ ማለት ተናግሮ አያውቅም እንዳይመስል፣ የሚናገረውን ይመርጣል ማለት ነው። አባ አጋቶን ጻድቅ ዘተፍህመ እብነ ከመ ይትናገር ነገረ ጽሩዓ። ጌታ ምን ተናግሯል? ኩሉ ዘይነብብ ጽሩዓ ያገብኡ ሎቱ በዕለተ ደይን። ክፉ የሚናገር ሁሉ በፍርድ ቀን ሥላሴ ዋጋውን ይከፍሉታል፣ ይሰጡታል፣ ይመልሱለታል ብሏል። ስለዚህ ድንጋይ ጎረሰ። ታዲያ አበው ሊፈትኑት መጡ። አንድም በትርጓሜ አጋንንት ናቸው ይላል። መጥተው ትዕቢተኛው አጋቶን አንተ ነህ አሉት። ድንጋዩን አውጥቶ አዎ አላቸውና ጎረሰው። ለፍላፊው አጋቶን አንተ ነህ አሉት። አሁንም አውጥቶ አዎ አላቸው። መናፍቁ አጋቶን አንተ ነህ ሲላቸው ግን አውጥቶ መናፍቅስ አይደለሁም ብሎ አላቸው። ወዲያውኑ ሁለቱን አዎ ብለህ ሶስተኛውን ለምን አይደለም ሲሉት ሁለቱ የስጋ ናቸው፣ ሶስተኛው ግን የነፍስ ነው፣ እሱን ልታገስ አልችልም አላቸው። ኋላ አያይዞ የተናገራት አለች። የማይቆጣጠሯትን ምላስ ያክል ከባድ ጾር የለም፣ እሷ የፈተናዎች ሁሉ እናት ናት ይላል። ምላሱን የማይቆጣጠር ሰው የፈተና ሁሉ ቤት ነው የሚሆን። ስለዚህ በቀደምና ትናንት ለዚያ ነው የተነጋገርነው። ሁላችንም አፋችን መቆጣጠር ጥሩ ነው። ይሄ ታላቅ ቅዱስ ሰው ብዙ ደግነት ብዙ ቅድስና ሰርቷል። ታሪኩ በጣም ሰፊ ነው። ሌላ ጊዜ እንተርከዋለን። በረከቱ ይደረብን። ሌሎችም ቅዱሳን የዛን ቀን እነ ወርቅላ፣ ስምዖን፣ መርቄኖስ፣ ኦዚያኖስ፣ ሃሊ፣ ሮቂኖስ፣ ጴጥሮስ፣ ሐና፣ ሉኪያኖስ፣ አርዝማኖስ የሚባሉ ሌሎች ብዙ ቅዱሳን ዓመታዊ በዓላቸው ከነ ቅድስት እሌኒ ጋር ተከብሯል። በ17 ከዕፀ መስቀሉ ጋር ቅዱስ ዲዮናስዮስ ሊቀ ጳጳሳት፣ እሌኒ ቅድስት ንግሥት፣ ቆስጠንጢኖስ፣ አውዶኪስ ካህን፣ ቅድስት ሐውግንስጣ ሮማዊት፣ ብዙ ነገስት ጻድቃን ትናንት ስማቸውን ስናወሳቸው የነበሩ ብዙ ጻድቃን ነገስታትን አክብረናል ከመስቀሉ ጋር። ዛሬ የመጨረሻ ስንት ደቂቃ ነው ያለኝ? 4 ደቂቃ። ዛሬ እንደምታውቁት ቤተክርስቲያን በጣም ብዙ በዓል ነው ያለው። የመጀመሪያው የመስቀል በዓል ነው። መስቀልን ገና እስከ 25 ነው የምናከብረው። እስከ 25 በተለይ እስከ 21 ደግሞ። ዛሬ የቅዱስ መስቀል ዓመታዊ በዓል ነው፣ መታሰቢያው ነው። ስራ የሚያስፈታ በዓል አይደለም፣ ግን መታሰቢያውን እናደርጋለን። አንድ ሌላኛው ጻድቁ አባታችን ኤዎስጣቴዎስ ረባን መምህር ሃይማኖት፣ የሃይማኖት አስተማሪ፣ ሰባኬ ወንጌል ከኢትዮጵያ እስከ አርማንያ፣ በኢትዮጵያ፣ በግብፅ፣ በኢየሩሳሌም፣ በኢያሪኮ ዞሮ በአርማንያ ተወልደው ኢትዮጵያ ውስጥ በ1265 ዓመተ ምህረት ተወልደው አድገው በትግራይ ገዳማት በኢትዮጵያ በሌሎች ገዳማትም ሲጋደሉ ኖረው በዘመናቸው በጣም የሚታወቁ በሰንበት ክብር ነው። ኢየሩሳሌም ሁለት ጊዜ ሲሄዱ ምንድነው የሚለው? ነገደ ኢየሩሳሌም እንዘ ያከብር ሰንበተ፣ ሰንበትን እያከበረ ወንዘ ይሜህር ወንጌለ፣ ወንጌልን እየሰበከ ነው የተጓዘ። ሰንበትን እያከበረ። ሰንበትን የሚያረክስ ሁሉ በእግዚአብሔር ፊት ይዋረዳል። እኒህ ጻድቅ አቡነ ኤዎስጣቴዎስ በጣም የሚታወቁት ዘአደወ ባሕረ ከፋሌ ባሕር ተብለው ነው። ከበኢያሪኮ አድርገው ወደ አርማንያ ሊሻገሩ ሲሉ መርከበኞቹ አናሻግርም ገንዘብ ክፈል አሏቸው። እሳቸው ደህና ናቸው፣ ገንዘብ የላቸውም። እምቢ ሲሏቸው ልጆች ያሏቸው ደቀ መዛሙርት አቤት እምነት አላቸው አሏቸው። አባታችን ምን ነው አሉ።
እምነት ካላችሁ ተከተሉኝ አሉና ኩታቸውን አንስተው ባሕረ ኢያሪኮ ላይ ጣሉት። ሄደው ቁጭ አሉበት። ሲተረክ ቀላል ይመስላል አይደል? እንዴት ዋላችሁ? አረ እንዴት ዋላችሁ? እስቲ ምክር ልምከራችሁ። እስቲ ጣና ሄዱና ወይ እዚህ ደግሞ ያለው አንገረብ ግድብ ላይ ሄዱና ነጠላችሁን ጣል አድርጋችሁ ተቀመጡበት። ከዚያ በኋላ ለቀብር እንገናኛለን። ያውም ገሃነመ እሳት ነው የምትገቡ። ራስ በማጥፋት ደግሞ አንተ አይደል የመከርክን የምትሉ እና ጉድጓድ ገባ ብለህ ጉድጓድ ልትገባ ነው። ቀላል አይደለም። ከዚያ ደቀ መዛሙርቱ አባታችን እምነት እምነታችን ብሎ ከበው ቁጭ፣ ቅዱስ ሚካኤል በቀኝ ቅዱስ ገብርኤል በግራ ሆኖ መቅዘፍ፣ ጌታ ከአቡነ ኤዎስጣቴዎስ ፊት ቁጭ ብሎ ይታያቸዋል። ደቀ መዛሙርቱ ያዩ እና ጌታ ምን አላቸው? ልጆችን ምከራቸው ምን አላቸው? ወንጌልን እያስተማሩ ኢያሪኮን ሲሻገሩ መሀል ላይ ሲደርሱ የማነ ብርሃን የሚባለው አንደኛው ደቀ መዝሙራቸው ከአቡነ አብሳዲ በኋላ ተከትሎ አቡነ አብሳዲ ናቸው የመጀመሪያ ደቀ መዝሙራቸውና አንደኛ ቂም በቀል አለበት ልቡ። ሁለተኛ ነገር እሳቸው እያስተማሩ ቃሉን ትቶ ያየዋል። አሁን የኩታ ቢርስሳ ብንሰጥ ምሳ እያለ ኋላ ተው ልጆች አትጠራጠሩ፣ ቂም አስወግዱ ይላሉ። ኧረ መጨረሻ አይሰማቸውም። ለእኔስ አንዳችሁ ልጠፉ እንደሆነ እየታየኝ ነው ብሎ አሉ። እሱ ያለባት ተቀዳ ሰመጠ ጠፋ። ከተሻገሩ በኋላ ደቀ መዛሙርቱ ስለ ወንድማቸው አለቀሱ። አይዟችሁ ልጆቼ ብለው አሳ አንበሪ አዘው እንደገና ወጥተውታል ይባላል። እና ጻድቁ ሐዋርያው ጌታ ብሏቸዋል። አንተን የሰማ እኔን ሰማ፣ አንተን እምቢ ያለ እኔን እምቢ ብሏል ብሏቸዋል። ሐዋርያትን የመሰሉ አቡነ ኤዎስጣቴዎስ ረባን በረከታቸው ይደረብን። ሌላኛው የደብረ ጽጋጉ ደገኛው ዛሬ ሰዎች ሶፍ ዑመር ኑሩሴን ዋሻ እያሉ የሚጠሯቸው ስፍራዎች የእነ ጻድቅ በዓቶች ናቸው። በባሌም በአሩሲም በወሎም በጣም የሚታወቁ ደገኛ ጻድቅ ናቸው። የአቡነ ተክለ ሃይማኖት የመጀመሪያ ሊቀ ረድ እሳቸው ናቸው። በደብረ አስቦ በደብረ ሊባኖስ ብዙ ድንቅ ታምራት የሰሩ ብዙ ሐዋርያዊ አገልግሎት ያገለገሉ ሰማዕትነትን በአፄ አምደ ጽዮን ዘመን የተቀበሉ ጻድቅም ሰማዕትም ሐዋርያም ናቸው። ታላቁ አኖሬዎስ ይባላሉ። ጸሎት ስናደርስ ጊዜ አትሰሙም? ሰላም ለክሙ እንጦንስ መቃርስ ሀቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ብሎ ምንድን ነው? ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ እኒህ አኖሬዎስ ናቸው። ታዲያ አንድ ሁሌ በዚች አስታውሷቸው። አቡነ አኖሬዎስ በአቡነ ተክለ ሃይማኖት ገዳም አንድ ነገር ቅር ይላቸው ነበረ። በአቡነ ተክለ ሃይማኖት ገዳም የወንድና የሴት የሚባል የለም። ወንድና ሴት ተቃቅፎ ነው የሚተኛ መነኩሴው። ለምን መሰላችሁ? አቡነ ተክለ ሃይማኖት አጋንንትን አስረውታል፣ ማሳት አይችል። ኋላ ግን አቡነ አኖሬዎስ ሲረዱት ጻድቁ ካረፉ በኋላ ይህ ጸጋ አይገኝም። ስለዚህ እንዲለይ ፈለጉ። የመጀመሪያ ስራቸው ምን አደረጉ? ሊቀ ረድ አይደሉ አዛዥ ለአቡነ ተክለ ሃይማኖት ጥሬ የምታቀርብላቸው የምትቀዳላቸው አንዲት ሴት አለች። ጠሯትና ለጻድቁ ተናገር ለአቡነ ተክለ ከዛሬ ጀምሮ እኔ ያቀርብላችኋለሁ ወይጅ ወንድ በዓት አትገቢም ብለው ከለክሏት። ስለበሸቃት ሌሊት መጣ ተከመረችባቸው፣ ተኙባቸው። ሴቲቱ አላያቸው ላይ አረፉበት ላይ አሉ፣ ጮሁ። መጮህ ነው እንጂ ወንድሜ፣ ወይ ዘግተተኛ አለያ መጮህ ነው። ደቀ መዛሙርቱ እና አቡነ ፊልጶስ እና አቡነ ኤልሳ እና አቡነ አኖሬዎስ ትንሹ እና አቡነ ታዴዎስ ተሰብስበው እየተሯሯጡ መጡ። ምን ሆንክ አሉ። ምን ይበሉ? ነብር መጥቶ ላዩ ላይ ወደቀብኝ። የእሷን እንትን ለመጠበቅ ነው። ታሪኩ ሰፊ ነው። እዛ በኋላ ባላጠፉት የእግር ብረት ታስረው ብዙ ነገር አሳልፈዋልና በረከታቸው ይደርብን። ሌላኛው ድንቅ ታምራትን ካደረጉ ግብፃውያን ቅዱሳን መካከል ታላቁ ማር ያዕቆብ የአባ በርሳቦ ዘደብረ አብዲን ጓደኛ ማር ያዕቆብን ደግሞ በሁለት ነገር ሁል ጊዜ እናስበው። ሰዓቱ ሊገፋብን ይሆን? በሁለት ነገር ሁሌ እናስበው። አንደኛ የሚበላው አጥቶ ደቀ መዛሙርቱን ሰብስቦ ምንም የሚበላበት ጭው ያለ በረሃ ስለሆነ እግዚአብሔር ለመነ። እግዚአብሔር ምን አለው? አይዟችሁ ደህና ዋላችሁ። ምን ግድ የለም ትዳራቸው አይጥፋባቸው። በእውነት እስካሁን ስላበሩልን እናመሰግናቸዋለን እኮ ለምን እናማራለን? እንዴት ዋላችሁ? እኔ በከፈልኩት ግብር እኮ ነው ምናምን ትላለህ። ተው እባክህ፣ ተመስገን ነው ተመስገን ነው።
መብራት የማያይ ስንት ማህበረሰብ አለ እኮ፣ ግብር እየከፈለ መብራት የማያይ ማህበረሰብ አለ። ስለዚህ ጥሩ ነው። ስታመሰግነው ነው የሚመጣ። እና እንስሳትን እያለቡ አይብ እየሰሩ ነው የሚበሉ። አይብ ታውቃላችሁ? የእውነት እሱም አይጠፋችሁም። የሚበላና የሚጠጣው ማን ይጠፋዋል? ኋላ እንዲህ እያሉ ሲኖሩ ሰይጣን ሊያስታቸው ፈለገና ሁልጊዜ ሲጸልዩ እንዲህ ሲሉ ይሰማቸዋል። ጌታ ሆይ አባ ሙሴ ጸሊም፣ ያው በዛ ዘመን በአራተኛው ክፍለ ዘመን ስለነበሩ አባ ሙሴ ጸሊምን እንዲሁ ባየ ነው በመከረን እያሉ ይመኙ ነበር። እሱ ደግነት የተነሳ ሰይጣን እሱ መስሎ መጣ። አባ ሙሴ ጸሊም ነው መስሎ አየር ላይ ተንሳፎ ምን ፈልጋችሁ ነው? ምከረን አሉት። ትሰሙኛላችሁ? አዎ። እንግዲያውስ ብሎ ሶስት ምክር መከራቸው። አንደኛ ወተት አትጠጡ አላቸው። በረሃብ ሊገላቸው ሌላ ምግብ የለም። ሁለተኛ በአርባ በአርባ ቀን ነው መመገብ፣ 40 ቀን ጡሙ አላቸው። 40 ቀን ለተሰጠው ነው እንጂ ማን ይችለዋል? ይሄን ካላቸው በኋላ ሶስተኛ ምን አለ? ከዛሬ ጀምሮ አላቸው የዳዊት መዝሙር እንዳትደግሙ። ለምን ሲሉት አሃ የኦርዮን ሚስት እንደገደለ አታውቁ? እንደቀማ ኦርዮንም እኮ ገለውታል ሲላቸው እውነትህን ነው እያሉ ሞኝ አይደሉ አንዳንዶቹ። አባ ያዕቆብ ግን ከኋላ ሆኖ አለ እዚች ላይ ጠረጠረ። ይሄ ነገር ብሎ ቢጸልይ ጥርሱ ገጦ ምናምኑ ፈጦ ታየው። አሃ አወኩበት። ወሰድና ልጆች አላቸው ቅዳሴን ቀድስ ብሎ አስገብቶ አቆረባቸው። ምክንያቱም የሰይጣን ምክር አይምሯቸው ላይ ተዘርቷል። አቆረባቸው። ልጆች ቅድም ማን የመከራቸው አላቸው። አባ ሙሴ ጸላ አይ ምን ሙሴ ጸሊም ዲያብሎስ ነው እንጂ እንዴት አወቅ አሉት። ጦር መሳሪያችንን መዝሙረ ዳዊት ሊያስጥለን ሲል ያወቅኩበት አለ። በዚህ አተረፉ። አንድ በዚህ እናስታውሳቸው። ሁለተኛ ከረጅም ዘመናት በኋላ ከማረፋቸው በፊት እሳቸው ካሉበት ገዳም አንዲት ሴት ትመጣለች። ገዳም ገዳም አትበለው እምላቸው ወድጄ አይደለም። ያቺ አገረ ገዢው ሴት ትመጣና የእሳቸው ደቀ መዝሙር አባ ዳንኤል የሚባል አለና መልከ መልካም ነው መነኩሴው እና አብረን እንተኛ አለችው። ኧረ ወግጅልኝ አይሆንም ማለት አብዝታ ዘበዘበች፣ እምቢ አለች። እንግዲያውም ማረጋውን አሳያለሁ ብላ ሄዳ ከአባቷ ባሪያ ጸነሰች። ከማን የጸነሰች ሲላት አባ ዳንኤል አለችው። እሱን ሊገድል ከአባ ዳንኤልና አባ ያዕቆብ ሊገድል ሲመጣ ከሰማይ መብረቅ ብልጭ ብሎ አይኑ ጠፋ የመኮንኑ። ሕፃኑ ሲወለድ አባ ዳንኤል አምጡልኝ አለ። ህዝብ ተሰብስቦ አንተ ሕፃን አለው፣ ገና እኮ ነው እንደተወለደ። ማን ነው አባትህ አለው። እገሌ የሚባል የአባቷ ባሪያ አለው። እውነቱን መሰከረ። እውነት ሕፃናት አይዋሹ አፋቸውን ስለማይከፍቱ ነው። አባ ያዕቆብ ግን በታምራት አስከፍቶታል። በረከቱ ይደርብን። ዛሬ እናታችን ቅድስት ጸበለ ማርያም ዓመታዊ እረፍት በዓሏ ነው። ቅድስት ጸበለ ማርያም ታራሚት ያው ጎንደሬ ናት ብዬ ብል ሌላ ነገር ይመስልብኛል፣ ግን ጎንደር እዚህ ቃዳር እንደተወለደች በትውፊት ይነገራል። ጥንት ገና እና አጤ ፋሲል ሳይኖሩ የዛሬ 600 ዓመት በፊት ማለት ነው። በጣም ደገኛ የሆነች እናት በትዳር አጋብተዋት የሚገርመው እመንን አለው ብላ ጠፍታ ሄደች። ኋላ ወላጆች ከሚያዝኑላ ተመልሳ መጣች። አጋቧት። ባሏ ሊቀርባት ሲል ተው እኔ የእግዚአብሔር ነኝ እንዳትነካኝ አለችው። እምቢ ብሎ ቢቀርባት አካሏ ቢነካው እሳት እንዴት ብሎ ይቀርባት? ታመመ። ኋላ ምን አሉ? ኧረ የእግዚአብሔር የሆነችውን አጋብተን ነው ብለው የእሱ ወላጆች እምቢ ብሎ ልጃቸውን ወሰዱ። የእሱ አባት ግን ደበደባት። መቼም ያንን ችላ ምናኔ ወጣች። ብዙ ድንቅ ታምራት ሰርታለች። እናታችን የቅድስት ጸበለ ማርያም ገድሏ ታምራቷ ተነግሮ ተዘርዝሮ አያልቅም። ከሁሉ ከሁሉ የሚያስደንቀው ድሆችን ከመውደዷ የተነሳ ነዳያንን ከመውደዷ የተነሳ አንድ ቀን ጌታችን በመንገዱ ከበሯ ላይ ቆሞ በእንተ ስማ ለማርያም አላት። ሩጣ ሄዳ ያላትን ነገር ሰጠችው። ያችን ይዞ ደከመኝ አላት። ምን ላድርግ አለችው። እስቲ ተሸክመሽ ውሰጂኝ አላት። ሰውነቱ ቁስል ነው። ተሸክማ ስትወስደው ኋላ አካሉ ሲለወጥ አየችው። ጌታ ነው። ብዙ ቃል ኪዳን ሰጥቷታል። የሚገርማችሁ ቆማ ስትጸልይ በቤተ ክርስቲያኑ በቀኟና በግራዋ ወደ ምስራቅ ቆማ ስለምትጸልይ በሰሜንና በደቡብ አቅጣጫ ኡኡ የሚል ድምፅ ትሰማለች። ጸሎቷን ጨርሳ ማን ነው ብላ ስትል ለመሬቱ በታች እኮ ነው። ኃጢአተኞች በሲኦል ነው የምንጮህ፣ እባክሽ ድረሺ ለምኝልን አላት። ስታለቅስ ስለምን እነዚያ በሁለቱ ስፍራ የተቀበሩትን ጌታ ምሬልሻለሁ ብሏታል። ብዙ ጽኑ ቃል ኪዳን የተሰጣት እመቤታችን ድንግል ማርያም ዘወትር የምትገለጥላት ክርስቶስ መድኃኔዓለም የሚያናግራት የአባ ገብረ ማርያም ዘደብረ ሐንታ ደቀ መዝሙር ገዳሟ ዛሬ ሁሉ ውስጥ ነው ያለው። በእውነቱ ጥቂት አበው ካልሆኑ በቀር በጣም በብዙ ተረስታለች። አሁን አሁን ግን ይሄ መከረኛ ኢንተርኔት ብዙ አሳውቋታል። ጥሩ ነው በእውነቱ መታወቋም። ገድሏም አለ ገበያ ላይ ካገኛችሁ ገዝታችሁ ተጠቀሙ። በረከቱ አይደርብን። ሌላ የደብረ መጉናው ታላቅ መነኩሴ ሊቅ በአፄ ዘርዓ ያዕቆብ ዘመን የንጉሱ አማካሪ የነበረው ደገኛው ሊቅና ጻድቅ አባ ዳንኤል መጻሕፍትን በመጻፍና በመጠበቅ የሚታወቅ ገድለኛ ቅዱስ ሰው ነው። እሱም እንደዚሁ ዛሬ ዓመታዊ ዕረፍት በዓሉ ነው። በክርስትና ስራ ሲጫወት ኋላ እንደገና አምኖ ሰማዕትነት የተቀበለው ቅዱስ መርቆሬዎስ፣ ሐዋርያው ቅዱስ ቶማስ፣ እነ ቀሲስ እስጢፋኖስ፣ ነኪጣ፣ ፊላታዎስ መንክራዊ፣ ኖ ባይታዊ፣ አባ ቶማስ፣ አባ አትናቴዎስ፣ አባ ሰለውን፣ አባ ኤፍሬም፣ ሰለውን አክሳኤስ፣ ይስሐቅ ብዙ በዓል ዛሬ አለ። የሁሉም ጸጋ በረከት ይደርብን። እንግዲህ ያው ስማቸውን ለማውሳት ስል ከመደበኛው ሰዓት 5 ደቂቃ 6 ደቂቃ ገፍቻለሁ። ነገ 19 ነው ዕፀ መስቀሉ ቅዱስ ጎርጎርዮስ ዘአርማንያ የቅድስት አርሴማ ታላቋ፣ ቅድስት ሮማነ ወርቅ ኢትዮጵያዊቷና ቂርቆስ ገዳማዊ ዓመታዊ በዓላቸው ይከበራል። በ20 አርማኔዎስ፣ ድንግል መሊዳማ፣ አትናቴዎስና እናታችን ቅድስት ቴዎብስታ ደጊቱ እናት፣ በ21 እመቤታችን ከመስቀሉ ጋር 318ቱ ቅዱሳን ሊቃውንት ዓመታዊ በዓላቸው ነው። ሰለስቱ ምዕት ቅዳሜ ማለት ነው። እናታችን ቅድስት ዮስቴና፣ ቅዱስ ጢባሬዎስ፣ ቅዱስ ቆጵሪያኖስ እነዚህ ሁሉ ዓመታዊ በዓላቸው ነው። ገዳመ ጎሮጎሮን ታውቁታላችሁ? ሰባቱ ቅዱሳን እና አባ ደንቆሮ አታስታውሱም? ትዝ አይላችሁም? ቢያንስ ከሌላው ስም እና አባ ሙሴ፣ እና አባ አላሽኝ፣ እና አባ ሞአብራ፣ እና አባ ደንቆሮ የሚባሉ ጻድቃን የዚያን ቀን ዓመታዊ በዓላቸው ነው። ስድስቱ አበው የገዳመ ጎርጎር የተሰወሩበት ከ600 ደቀ መዛሙርት ጋር ማለት ነው። በ22 መስከረም 22 ቅዱስ ኮቶሎስ፣ ቅዱስ አክሱ፣ ቅዱስ ጣጡስ፣ ታላቁ ዮልዮስ የሰማዕታትን ዜና የጻፈው። በ23 ቅድስት ድንግል ቴክላ መርዓተ ክርስቶስ፣ አውናብዮስና እንድርያስ ዓመታዊ በዓላቸው። በነገራችሁ ላይ ዝክረ ቅዱስ ዳዊት ሰኞ እዚያው ነው የምናደርገው። በ24 እናታችን ቅድስት ክርስቶስ ሰምራ ዓመታዊ በዓሏ ነው፣ ምናኔዋ ነው የዚያን ቀን። ጎርጎርዮስ መነኮስ ዘላይ ላይ ግብፅ ዓመታዊ በዓሉ ይከበርለታል። የምንገናኘው ክረምት በሚወጣበት በ25 ነው። ነቢዩ ቅዱስ ዮናስ፣ ዕፀ መስቀል፣ ብርሃናተ ዓለም ጴጥሮስ ወጳውሎስ ዓመታዊ በዓላቸው የዚያን ቀን። እነዚህን ሁሉ አክብረን እንገናኛለን። እግዚአብሔር አምላካችን የዚያ ሰው ይበለን። በኃይለ መስቀሉ በሞገሰ መስቀሉ ይጠብቀን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ።
ወዘርኦሙ ለእለ የዐብዩ ሕሊና ልቦሙ ወነሥቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለኵልያቲክሙ እለ ኅሩያን በአካል ዓለመክሙ ሥላሴ አማኅ ወጸለሳለ እምኔክሙ አሐዱ እግዚአብሔር ቃል ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ሰላም ለማርያም ዘሰዓት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ማኅበረ መላእክት ወሰማዕት ተዓይነ ክርስቶስ ወእሙ ሰላም ለክሙ ሶበ ከሥተ አፉየ ለውዳሴክሙ ፍሬ ማሕሌት እምልሳንየ ትልቅሙ ምስሌየ ሀልዉ ምስሌየ ቁሙ። ሰላም እብል ጻድኖ ልምሉመ እንተ ተሰቅየ እምገቦ መለኮት ደመ በዛቲ ዕለት እንበለ ይእዱ ጌሠመ መስቀል ተረክበ እምዘተኀብአ ገብረ መድምመ በኢየሩሳሌም ቅድመ ወፋርስ ዳግመ። ሰላም ለአእጋሪከ እለ ተባዕለቀ ቅድመ ጲላጦስ ፈታሒ መስፍነ ይሁዳ ወሮም ኢየሱስ ክርስቶስ ዘተማልመ ዮም ኀበ ወረደ ወነጠበ ዝናመ አእጋሪከ ደም ለመስቀልከ በሰጊድ ሰላም ነዓቤ ዳዊት ንጉሠ እስራኤል ባለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኵሉ አምሳል ከመ ሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመካናቲነ መንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀልሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሓት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርግት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ዘመኑን የሰላም የምሕረት እንዲያደርግልን በኃይለ መስቀሉ እንዲጠብቀን ከንጹሐን በረከት ከእመቤታችን ጣዕመ ፍቅሯ እንዲያሳድርብን የታመሙ የታሰሩ በጭንቅ በመከራ በረሃብ በጽም ያሉ ወገኖቻችን በይቅርታው እንዲያስብልን በግፍ የተገደሉትን በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት ስትቆሙ አትርሱን የሚሉን ሁሉ በየስማቸው በቸርነቱ እንዲያስብልን ቸሩ መድኃኔዓለም ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
አቤቱ መሐረነ፣ አቤቱ መሐረነ፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻኝ፣ ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ
አሁን ይቅር በለን። ከፊት ወደቅ፣ ከፊት ወደቅ፣ ከፊት ወድቄ ስለምን አንተን
ስማጸን አንተን መውደቄን ተመልከት፣ አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬም ድጋሚ ያው ሩብ ጉዳይ ለአንድ ሆኗል፣ ግን እንደምታዩት ድግዝግዝ ብሏል እና እስቲ እንደ እግዚአብሔር ፈቃድ በቸርነት ይርዳን። የሚቀጥለውን ሳምንት ደግሞ ያው ለማሳጠር እንሞክራለን። ደህና ዋላችሁ። ጥሩ ቀን ነው አይደል? አዎ፣ ጥሩ ቀን ነው። ብዙ ጥሩ ቀናት ይኖራሉ። እግር እጠቡ፣ እንዳንጣላ ከፈለጋችሁ እግር እጠቡ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። ያው እሌኒ ንግሥት የሚለውን እንዘምራለን፣ ግን እየተንቀሳቀሳችሁ ሄዳችሁ ነው። ከዛ በኋላ ጸጋ ነሣእነ ይቀጥላል። ስለዚህ መሄድ ትችላላችሁ። እንዳልኳችሁ ሳስበው እሷ ሳትዘመር ቀርታ ቅር ቅር ብሎኝ ነው። እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን።